ዲኤምሲ ሪል ስቴት የቤት ዋጋ እንዲህ አይቀመሴ በሆነበት ሰዓት በረጅም ጊዜ አከፋፈል 40%ቱን እርስዎ፣ 60%ቱን በባንክ ተደርጎልዎት የቤት ባለቤት መሆን ይፈልጋሉ? ዲኤምሲ የዚህ አዋጭ ኢንቨስትመንት አካል ሊያደርገዎት በለቡ መብራት ኃይል እጅግ ውብ መንደር አሰናድቶልዎታል። ከስቱዲዮ እስከ ባለ አራት መኝታ በ10% ቅድመ ክፍያ ብቻ። ስቱዲዮ በ58 ካሬ፣ ባለ አንድ መኝታ ከ77 ካሬ ጀምሮ፣ ባለ ሁለት መኝታ ከ128 ካሬ ጀምሮ፣ ባለ 3 መኝታ ከ146 ካሬ ጀምሮ፣ ባለ አራት መኝታ በ186 ካሬ እንዲሁም የንግድ ሱቅ ከ30 ካሬ ጀምሮ እኛ ዘንድ ይገኛሉ። ይደውሉ።
ቢሳካ ይሄንን ኮሚሽን አቋቁሞ ይሄንን process በቅንነትና በገለልተኝነት ተመርቶ በባለሙያ የኢትዮጵያ ከችግሮቿ ተላቃ እንድትሻገር ሁኔታውን ያመቻቹ መሪ ተብለው በታሪክ ነበር መጥተው ከስንዴ ጋር፣ ከባቄላ ጋር፣ ከእርሻቸው ጋር፣ ከመንገዳቸው ጋር አድርገው ሽግግር ያሉትን እንግዲህ እዛ ይልቃልን ይዘው አሁን ማንን ነው የሚያሻግሩት? ሆነን ለመናገር እኔ አሁን ልደቱ ቢሆን ይሻለኝ ነበር ከይልቃል አለ ማለት አይቻልም። ለአማራ ክልል ሕዝብ ፊት ወጥተህ ህገ መንግስታዊ ለውጥ ውጭ ሌላ አጀንዳ ላይ ማለት አችልም። ግን በ elite ደረጃ ግን የምናውቀው group አለ። ይሄ status quo እንዲቀጥል ቤት ጦርነቱን ከ TPLF ጋር sabotage ሲያደርግ የነበረ፣ ሚሊሻ ሲበትን የነበረ፣ ማአት ነገር ሲያደርግ የነበረ ለምን status quo የምትወሰቱት? አንዳንዱ ሰው እኮ ትርክት ብታዩ የአማራ ክልልን እንደ ሀገር የሚቆጥር አይደለም። አቶ ገዱም ወደኋላ ላይ አውርቻቸው አውቃለሁ። እኔ የአማራ ክልል እንደ autonomous ሆኖ እንዲቀጥል፣ status quo እንዲቀጥል፣ TPLF እንዳይመጣ ይፈልጋሉ። ይሄን እሳቸው TPLF ለምሳሌ ወልቃይት ላይ እኮ ይሄ ሰውዬ በታሪክ እኮ ግጨው ላይ ፈርመዋል እኮ ይሆን አይደለም። አሁን ወልቃይት ስትመልስ እኮ ትናንት የፈረመውን ሰውዬ በታሪክ ተወቃሽ ልታደርግ ነው። እና አሁን even ስልጣን እንኳን ወደ ሌላ አካል ይሸጋገር ብትል እኮ እንደው የ correlation of forces ልታይ ትችላለህ። ምንም በቃ አእምሯችን ላይ ሊመጣ የሚችል አካል እየጠፋ ነው። እኔ አሁን ተስማምቶ እንዴት አድርገህ ነው አሁን ፋኖና ሸኔን አድርገህ ነው አሁን እነዚህ ኦፌኮ የሚባሉ ፓርቲዎች ለምሳሌ ሁሌ የሆነ national የሆነ ነገር ሲመጣ ይወጣሉ። ምንድን ነው የሚፈልጉት? ወይ እንደ ሸኔ በግልጽ እንትን ሪፐብሊክ የሚሉ ከሆነ አይደለም። የሆነ ቦታ ላይ conflict ይነሳና ገንዘብ ካልሰጠ ለዛ ፓርቲ conflict ለአንዱ በዚህ በኩል ለመከላከያ ያዋጣው በዚህ በኩል ደግሞ ለታጣቂው ደግሞ የሚሰጡ አሉ። ሀብትና እንትናቸው እንዳይጋይ እንዳይዘረፉ እንጂ ሺህ ዓመት ዝም ብለህ እንደዚህ እየተነታረክ እየተገዳደልክ ስራ ሳይሰራ በየቦታው ተኩስ እየተተኮሰ ወይ ተሰብስቦ መጥቶ እንግዲህ የሚገባው ገብቶ 4 ኪሎ እኛም መገበር ላለብን አንገብር እንደዚሁ ድብልቅልቅ ያለ ሁኔታ ሆኖ ሺህ ዓመት አይኖርም። ይሄን ድቅድቅ ያልኩ ሊነጋ ነው መንጋቱ ስለማይቀር ነው የምልህ። ራሱ ቢያበራበት ያጠፋውን አምፖል ብልጽግና በዛ አጋጣሚ እንትን ነው ምልክቱ አምፖል ነው። ያው ብዙ ሰው ተስፋ የብልጽግና ደጋፊ ነው ስለሚል ጠቅላይ ሚኒስተሩን በህዝብ ከማስጠላት፣ በተቋማት ጋር contradiction ውስጥ እንዲገቡ ከማድረግ፣ በዙሪያቸው ያሉ ባለስልጣናት ራሱ እያኮረፉ ጥለው እየሄዱ ሌላ ችግር ውስጥ እንዲገቡ ከማድረግ የዘለለ ውጤት የማይታይበት ሁኔታ የፈጠሩ ጠቅላይ ሚኒስተሩን እና እሳቸውን አግኝቶ ይሄ እንደዚህ ቢሆን ይሄ እንደዚህ ቢሆን የሚል ምክረ ሀሳብ ለማቅረብ ሁሉ unreachable እንዲሆኑ የሆኑ ይመስለኛል። አሁን ጠቅላይ ሚኒስተሩ በመረጃ ባይኖረኝ quarantine እንዲሆኑ ይመስለኛል።
አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ወደ እናንተ የሚደርሰው የአንድ አፍታ ወግ ዝግጅታችን እንሆ ተመልሷል። በወቅታዊ አገራዊና ቀጠናዊ ጉዳዮች ላይ ቆይታ የምናደርግ ነው የሚሆነው። በዛሬው የአንድ አፍታ ወግ ዝግጅታችን በበርካታ የፖለቲካ ሀሳቦችን በማንሸራሸርና አስተያየቶችን በማጋራት ይታወቃል። የአንድ አፍታ ሚዲያም ቤተሰብ ነው። በበርካታ ጊዜ ብቅ እያለ ሀሳቦችን ይሰጠናል። ከተስፋዬ ከበደ ጋር ቆይታ እናደርጋለን። ከሰሞኑ እየተነሱ ስላሉ ጉዳዮች በተለይም ደግሞ ስለ አማራ ክልል እየተሰማ ስላለው የሰላም ጥሪዎችና ድምጾች፣ ስለ አገራዊ ምክክር ኮሚሽኑ እንደዚሁም ደግሞ የቀድሞ የውጭ ጉዳይ ሚኒስቴር አቶ ገዱ አንዳርጋቸው አዘጋጁት ስለተባለ የሽግግር ሰነድ ጉዳይም እንደዚሁም ደግሞ አጠቃላይ በኢትዮጵያ ያለውን ነባራዊ የፖለቲካ ሁኔታ የምንዳስስ ነው የሚሆነው። አብራችሁን ቆዩ። ተስፍሽ እንኳን ደህና መጣ።
እንኳን ደህና ቆየህ ዘሩባቤል።
ከረጅም ጊዜ በኋላ ነው የተገናኘነው። ጠፍታል። Social media ም ላይ እያየን አይደለም።
ጊዜውም ስራም በዛ፣ ኑሮም ያው እየከበደ ሲመጣ ወደ ግል ህይወት ማተኮር ግዴታ እየሆነ ነው እና ብዙም ለማለትም ደግሞ ሁኔታው ተደራረበና የምታየው ነው። ብዙ ሰው ከሚዲያና ከዚህ ከ public እንትን አስተያየት እየራቀ ያለ ይመስለኛል። እኔ ብቻ አይደለሁም።
አዎ፣ በርካታ እንደውም ከወራቶች ቀደም ብሎ ዶክተር ዳኛቸውን እዚህ ጋብዣቸው ነበርና ምን ነው ጠፉ፣ ምን ነው ዝም አሉ የሚል ጥያቄ አንስቼላቸው ነበረ እና ጠመንጃ ሲናገር አፍ ዝም ይላል የሚልም ነገር እያየው ነው። እና እስቲ የወቅታዊ ጉዳዮች እንግዲህ የኢትዮጵያ ፖለቲካ በየጊዜው በየፍጥነት ነው እየተለዋወጠና እየተቀያየረ የሚገኘው። አጀንዳ በአጀንዳዎች ላይ እየተደራረቡ ነው የሚገኘው። በአማራና በኦሮሚያ ክልል እንደምናየው ግጭቶች አሉ። በአማራ ሀገሮች ደግሞ እጅግ መነጋገሪያ የነበረው ከሰሞኑ የአዋጆች ጉዳይ ነው። በጥቅሉ ግን የሀገሪቱን ፖለቲካ እንደው ከጥቅሉ እንጀምርና እንዴት እያየው ነው?
በጣም አስቸጋሪና ጥቅል ጥያቄ ነው። Actively ም እየተከታተልኩ ነው ማለት ይቸግረኛል፣ እንደ ወትሮ ማለት ነው። ሆኖም ግን ያው በየቅለቱ የሚለዋወጥ ነገር ቢበዛውም የኢትዮጵያ ፖለቲካ መሰረታዊ ችግሮቹ ያው የተወሰኑ እንትኖች ላይ ነው፣ የተወሰኑ ዝቅታዎች ላይ ነው እዛው ሲሽከረከር የሚኖረው። እና ከአሁን ባለንበት ሁኔታ ደግሞ ምናልባት historic low በጣም ለብዙ ሰዎች የድብታ ውስጥ የገቡበት እና ሀገራዊ ሁኔታው ወደየት ሊወስድን ይችላል የሚለውን ለመረዳት አዳጋች የሆነበት፣ ሆኖም ግን ደግሞ ከሞላ ጎደል በብዙ እንግዲህ የኢትዮጵያ ፖለቲካ በዚህ በፖለቲካ ሳይንቲስቶች አይን ሲታይ ብዙ ጊዜ ስህተት ይሆናል። ምክንያቱም ይህ ሀገር አሁን ባለፈበት በዚህ 4-5 ዓመት ውስጥ እንኳን ባለፍንበት ጊዜ የነበሩ ሁነቶችን ብናይ ደጋግሞ መፍረስ የነበረበት ሀገር ነው እና በራሱ መንገድ እዚህ ድረስ የመጣ ነው እና ይሄ ሀገር የበለጠ ሌላ ችግር ውስጥ ይገባል፣ ከዚህ የከፋ ችግር ውስጥ ይገባል የሚል ግምገማ በብዙዎች ዘንድ ያለ አይመስለኝም። አሁን የሀገር መፍረስ ያ ጭንቀት ሳይሆን ያለው ከዛ ከሀገር መፍረስ መልስ ባለው ሁኔታ ውስጥ ግን ምን አይነት ሀገር ውስጥ ነው የምንኖረው? ምን አይነት ህይወት ነው የሚኖረው? ምን አይነት ስርዓት ነው ያለው? በተለይ የኢኮኖሚው ችግር ደግሞ በጣም ሰውን አንገት ያስደፋበት ሁኔታ አለ። የፖለቲካ ኃይሎች መካከል ያለውም ትግል ከመርህ already ስላፈነገጠ እና ዝም ብሎ እንደዚሁ ሁሉም እንዳሻው የሚያወራበት፣ ምሁራንና ደግሞ ያገናዝባሉ የሚባሉ ሰዎች፣ ኃላፊነት የሚሰማቸው የፖለቲካ ኃይሎች ደግሞ በአንጻሩ ተገፍተው ወደ ዳር የወጡበት ሁኔታ ስለሆነ በጣም የሆነ kind of ምን ልበል እንደ ሰፊ የጨለማ ክፍል ሆኖ አልፎ አልፎ ሲሰሙ የነበሩ ጩኸቶች ከማሰልቸታቸው የተነሳ ትርጉም አልባ እየሆኑ፣ የፖለቲካ አውዱ ግን የአዳዲስ ሀሳቦች discourse የሚቀይር፣ ለሕዝብ ጆሮ የሚጥም፣ ለሀገርና ለሕዝብን ለማሻገር የሚጠቅም ሀሳብ ይዞ የሚመጣ ይህ ነው የሚባል የፖለቲካ ኃይል ቢመጣ ግን መድረኩ ready የሆነ ይመስለኛል። ምክንያቱም ያ የሆኑ በዲያስፖራ ያሉትም እርስ በርስ ወደ መሰዳደብ፣ እርስ በርስ ወደ መዘላለፍና መተማማት አልፎ ያ ደግሞ የፈጠረው በህዝብ ላይ የነበራቸውን የ information የበላይነት እያሳጣቸውና ህዝብ አመኔታ እያጣ እና መድረኩ ወደ ንጋት የሚሄድ ድቅድቅ ጨለማ ይመስላል በአንድ በኩል። በሌላ በኩል ደግሞ በመንግስት በኩል ያለውን ነገር ስታየው ደግሞ ችግሮችን ለመሻገር አንዳንድ ስህተቶች የተባሉ የ public trust ወይም የህዝባዊ ቅቡልነት እንዳያጣ ያደረጉትን ስህተቶቹን አርሞ፣ በተለይ ደግሞ የዞሮ ዞሮ የትም ዓለም እንደሚታየው፣ በተለይ እኛ ሀገር እንደተለመደው ከተግባር ይልቅ የ public perspective ን shape ማድረግ ወይም ደግሞ እንግዲህ በተለምዶ የ leftist ኦቹ፣ of course የዚህ ሀገር የፖለቲካን ባህል ሲታይ ወደ ግራው ነው የሚያዘነብለው እና የፕሮፓጋንዳ ስራ ከፍተኛውን ሚና ይወጣ ነበር። እንግዲህ እስከ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ድረስ ኢህአዴግም ቢሆን በደርግ ጊዜም ቢሆን በእነዚህ ሶሻሊስት ኃይሎች ዋነኛ የፖለቲካ አቅማቸው የነበረው የፕሮፓጋንዳ የበላይነት ለመውሰድ የሚደረግ ትግል ነው። በደንብ በ scientific መንገድ በተተነተነ ሁኔታ ፕሮፓጋንዳ በመስራት የህዝብን አስተያየት ወይም የህዝብን perception ለእነሱ በሚመች መንገድ ለመቃኘት ከፍተኛ ጥረት ያደርጉ ነበር። ለምሳሌ አሁን የመጨረሻዎቹን የመለስ ዜናዊን የአመራር ዘመን ብታየው ለምሳሌ ከ97 በኋላ ልማት የሚልን አጀንዳ በተወሰኑ ደረጃ የሚታዩ physical exist የሚያደርጉ ስራዎችን በመስራት ሁሉ ነገር ከልማት አንጻር እንዲታይ ከፍተኛ የሆነ የፕሮፓጋንዳ ስራ ተሰርቶ ጋዜጠኝነት ሁሉ ልማታዊና ልማታዊ ያልሆነ የሚል ያ ደግሞ ገዢ ትርክት ወደ መሆን እየወጣ ነበር። እና በዛ ምንም እንኳን የስርዓቱ ውስጣዊ ባህሪ በጥቂቶች የሚታወቅ ቢሆንም ጠቅላላውን ምልአተ ህዝቡን ግን ጥቂት የሚታዩ ስራዎችን ሰርቶ የኛ እዚህ እየደከምን ያለ ነው ይህን ሀገር ለማልማት ነው የሚል ገዢ የሆነ ትርክት መፍጠር ተችሏልና በእንደዚህ አይነት ሁኔታ የብልጽግናን ደግሞ ካየኸው አንደኛ እንግዲህ ሲጀመርም ጀምሮ በካቢኔያቸውም አልነበረም ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ። በተደጋጋሚም በምናየው ለዚህ የ public relation ወይም የህዝብ ግንኙነት ስራ ትኩረትም አይሰጡም እና ይመስለኛል። ወይም እንግዲህ ትኩረት ካልሰጡበት ነው ውጤት የማይመጣው በሚል ነው የምንወስደው። PR ደግሞ በተለይ ደግሞ ለዓለም አቀፍ ዲፕሎማሲ እና ለ public ዲፕሎማሲም even ሌላ ሀገራት ላሉ ሚሽኖች እና ዲፕሎማቶች ሁሉ እንግዲህ እዚህ ሀገር በኢቲቪ የሚተላለፈው፣ በአዲስ ዘመን የሚጻፈው፣ ሄራልድ ላይ የሚወጣው ነው እንደ ግብአት የሚሆነው። እና የህዝብ ግንኙነት ላይ ያለው ስራ ለመሰራቱ በዲፕሎማሲ ደግሞ TPLF ጥሎት የሄደው የውጭ ጉዳይ መስሪያ ቤት በአብዛኛው የራሱ ወኪሎችን በየሀገሩ ሰግስጎ ስለነበረ የዲፕሎማሲውም ላይ ክፍተት አለ። በዚህ ደግሞ ይሄን ደግሞ በ personally በግል ለመሙላት ጠቅላይ ሚኒስትሩ ያደረጉት ጥረት በጠቅላላ የዝርዝር እንትኑን ባይም ለመገምገም አቅሙም መረጃውን ባይኖረኝም በጠቅላላ ውስጥ ግን በዲፕሎማሲም እንደዚህ ክፍተቶች አሉና ሁለቱ ተመጋግበው የመንግስት የ public እንትኑን የህዝብ ቅቡልነቱን በውጭም በውስጥም በከፍተኛ ሁኔታ የሸረሸሩበት ያለብንበት ወቅት ይመስለኛልና ይሄንን ከማረም ይልቅ በዛው በተለመደው ይዘውት በመጡት መንገድ ሄደን እንደምታየው እንግዲህ ያው በስራ ለምሳሌ አሁን ይሄን መንገዶችን የእግረኛ መንገዶችን ሰፋ ሰፋ አድርገን ህዝቡ walk እያደረገ ሲያይ እስኪ የምንሰራውን አይቶ እንግዲህ ቀልቦ ወደኛ ይመለሳል የሚል አይነት ነገር ነው የሚመስለው። እና በመንግስትም በኩል ይሄንን ክፍተት ያልኩህን ምናልባት በ other side ያለውን ይሄንን የንጋት አይነት የሚመስል ድቅድቅ ጨለማ የሆነ light up ለማድረግ የተወሰነ እንኳን ወገግታ ለመጨመር ማድረግ የሚገባውን ነገር እያደረገ አይመስለኝም። በተለይ not አሁን በ intention በ purpose በምናምን ሳይሆን ተገቢ የሆነ የ communication ስራ ስለሌለ፣ የህዝብ ግንኙነት ስራ ስለሌለ ሰው ያው እንዳልኩህ ግራ የተጋባበት ሁኔታ፣ ሁኔታዎች ለመተንበይ፣ ለመረዳት፣ ለመተንተን በጣም አስቸጋሪ የሆነበት ሁኔታ እንደዚህ አልፎ አልፎ እኔም ደግሞ ያለ እውቀት መጥተው ዝም ብለው እዚህ አንድ አፍታ ምንም የሚያወሩ ሰዎች ሁሉ እንደምታየው በአብዛኛው ዝምታ ነው የመረጠበት። በቃ እንደፈለገ ይሁን የሚል ይሄ መንግስት አንዳንድ ጊዜ የመሪነት role ኡን ስላልተወጣ፣ ለምሳሌ በመንግስት side ሆኖ በተለይ በዚህ በ TPLF በከፈተው ወረራ ጊዜ ሁላችንም ገብተን ነበር እና አንዳንድ ጊዜ መንግስት ይሄንን ሊያስብ ይችላል ብለህ ምናምን መተህ ሚዲያ ላይ ምናምን cover ስናደርግ ነበር። ያኔ የሆነ አንድ specific topic ስለነበር፣ አንድ አጀንዳ ጦርነት ስለነበር ብዙ አንስትም ነበረ መንግስት የሚፈልገውና እኛ ዝም ብለን በግምት ወጥተን የምናወራው። አሁን ለምሳሌ ዛሬ ወጥተህ አማራ ክልል ሰላም ብለዋል። ለምሳሌ አሁን credit መስጠት እፈልጋለሁ ለፌዴሬሽን ምክር ቤት፣ ትንሽ seniority ያላቸው ፖለቲከኛ ስለሆኑ አቶ አገኘሁ properly አቅርበውታል። አሁን የሰላም ጥሪ አድርገዋል። በቋንቋው ራሱ ኑና በእኛ ስር ግቡ ምናምን አይደለም የሚባለው። መንግስት ዝግጁ ነው የትም ቦታ ሄደን ለመደራደር፣ በምንም አይነት ሁኔታ ለመደራደር እና ከባህር ዳር ጎንደር መንቀሳቀስ፣ ከባህር ዳር አዲስ አበባ፣ ከጎንደር አዲስ አበባ በአውቶቡስ መንቀሳቀስ እየቻልን አይደለም፣ ህዝቡን ለችግር በዚህ መገዳደል አቁመን እንደራደር ብለው አሁን ይህን ሰምተህ እንደ ወትሮ ለምሳሌ ይሄ ነገር ጥሩ ነው ብለህ መተህ እዚህ ላይ መንግስት ጥሪ አቅርቧል ምናምን ብለህ በድፍረት ትንታኔ እሰጣለሁ ብትል በማግስቱ ይወጣና ደግሞ ጠቅላይ ሚኒስትር ቢሮ ያለው ደግሞ አንዱ ሰው ደግሞ የተለመደ ደግሞ ጦር አውርድና ደግሞ አግቦ የነገር አግቦ ሲያሰራጭ ታገኛለና በዚህ ሁኔታ ነው ብዙ ሰው መንግስት predictable አልሆን ሲል፣ ተገማች አልሆን ሲል የመንግስትን role በአግባቡ እየተወጣ ስለሆነ የመንግስትን role በመረዳት እኔ እዚህ ጋር በዚህኛው ወገን ወይ በዛኛው ወገን ወይ በትችት ወይ በድጋፍ ወይ ደግሞ በ commentary መጥቼ የሆነ ነገር ብል የሆነ ነገር አስተዋጽኦ ላደርግ እችላለሁ የሚለው ግምት ስለተሟጠጠ ይመስለኛል። ድብልቅልቅ የወጣ የፖለቲካ scene ተፈጥሮ አሁን ደግሞ ሰው ደግሞ substance ያጣበት ደግሞ እንዳልኩህ ያነዚያ ጩኸቶቹ ባሉበት ቢቀጥሉም ሰሚ አልባ እየሆኑ ግን ጠቃሚ ነገር ደግሞ discourse ኡን ደግሞ የሚቀይር ነገር፣ ህዝብና ሀገርን የሚያረጋጋ የፖለቲካ discourse ደግሞ የሌለበት ሁኔታ ነው እና መድረኩ ክፍት ይመስለኛል።
በጣም አንድ የሆነች interesting ነገር አንስታል። ወደ ሌላኛው አጀንዳችን ከመሄዳችን በፊት እሷን ላንሳል። ወደ ንጋት የሚሄድ ድቅድቅ ጨለማ ላይ ያለን ይመስለኛል የሚል ነገር አንስታል። በኢትዮጵያ ፖለቲካ ላይ የምናውቃቸው አቶ ልደቱ አያሌው ከአንድ ወር በፊት ይመስለኛል አንድ ጽሁፍ ላይ ምን አሉ? አብዛኛው አሁን እየሄድንበት ካለው መንገድ አብዛኛው ሁኔታችን የሚያመራው ወደ መፍረስ ነው እንጂ ወደ ንጋት የሚሄድ አይደለም። እንደውም የመፍረስ እድሉን በ percent ነው ያስቀመጡት አቶ ልደቱ። ሰፊ እድል ነው የሰጡት። የመዳን እድላችንን በሚል ደግሞ በጣም ጥቂት percent ነው የሰጡት። ይህንንስ እንዴት ታየዋለህ? እንደው አጭር መልስ ስጠኝና ወደ ቀጣዩ አጀንዳችን ነው።
እንግዲህ ይሄ የ political science የተለያየ ትንታኔ ይሰጣል። ልደቱ ጎበዝ ነው በእርግጥ፣ በዚህ በፖለቲካ እንትን ወሬ ሲያሳምር ምናምን ነው የምናውቀውና እኔ አሁን I'm not fortune teller፣ እንደዚህ በእርግጠኝነት 100% ወይ እንደዚህ የትንበያ ከሆነ ምንድነው እኛ ሀገር የወልይነት ምናምን አስተያየት ሊሆን ነው ማለት ነው። ግን በእርግጠኛ my gut feeling ኢትዮጵያ አሁን ባለው ሁኔታ አልፏል መፍረስ የነበረበት። እና አሁን እኮ
መቼ ነበረ መፍረስ ልትፈርስ የምትችለው?
በጣም ብዙ ጊዜ ከዚህ በፊት በጣም ብዙ ሁኔታዎችን ህዝቡ እንደውም ጀዋር ምን አለ፣ እነዚህ በጣም ለረጅም ጊዜ የቆየ የመንግስትነት ታሪክ ያላቸው ሀገራት፣ እሱ እንደውም አማርኛውም ያው አፉ የፈታው ኦሮሞኛ ስለሆነ ይቅርታ የተደረገለት ይመስለኛል። የቀነጨሩ ሀገሮች እንደዚህ በቀላል disintegration ውስጥ ይገባሉ ተብሎ በ political science ምሁራን እይታ ከሆነ ነው እኮ multiple times መፍረስ ነበረበት። እና አሁን ምንድን ነው ወይ የሆነ የሚስተካከል ነገር ያለ ይመስለኛል። ምክንያቱም የሆነ የተበላሸ ነገር አለ ያልኩ አይነት ምልህ በዚህም በኩል ስታይ በዛም በኩል ስታይ ይሻሻላል ብለህ የምጠብቀው በሁሉም በተቃዋሚውም በመንግስትም በኩል ሁሉም በሆነ ባለበት ሆኖ ነው እና የሚቀየር ነገር ምናምን የለም። እና ይሄ ያለው ሁኔታ ደግሞ ትክክል ካልሆነ፣ የህዝብን እምነት የህዝብን ይሁንታ ያላገኘ ከሆነ somewhere መስተካከሉ አይቀርም። ይሄ ተፈጥሮ ህግ ነው እኮ። አንተ ስለፈለክና አልቀየርም ስላልክ እንደ ሐውልት ተገትረህ የምትቀርበት ምናምን አይኖርም። በምን አይነት ሁኔታ ራሱ መንግስት አሁን እኔ I prefer ለምሳሌ ጠቅላይ ሚኒስትር አብይ በዚህ በ PR በዚህ በመንግስታቸውን ባህሪ ለምሳሌ ድርጅታቸውን በሚመሩበት ለምሳሌ ድርጅቱ ለምሳሌ ብልጽግና ከነበረበት የአብዮታዊ ዲሞክራሲ የሆነ አይነት ወደ እንትን እንኳን ነው ideology ነው ለማለት ቢቸግርም አብዮታዊ ዲሞክራሲ define እንደሆነ መስመር ነበረው። እያንዳንዱ ካድሬ ጠዋት ከቤቱ ወጥቶ ወደ ስራ ሲገባ የሆነ ወይ በመስመር መዝራት ምናምን የሚያመጣውን የገበሬውን ህይወት ማሸጋገር ምናምን የሚል የሆነ ጦል ላይ ምናምን ሄዶ እና በሰውየው ባዘጋጃቸው ሰነዶች የተተነተነ የሆነ ሄዶ የሚሰራው ስራ define እንደሆነ እንትን ነበሩ። ከተማ ለምሳሌ አንዱ ካድሬ ጋር ስትሄድ መንግስት ለምን ቤቶች እንደሚሰራ ምናምን እና መንግስት ያን እነዚህን ቤቶች ሰርቶ ኮንዶሚኒየሞች ለህዝብ ማድረሱ ወይ መንገድ መስራቱ ወይ ውሃ ማውጣቱ ከአብዮታዊ ዲሞክራሲ አንጻር የሆነ task ተሰጥቶት የሆነ ነገር ሊተገብር እንደሆነ አውቆ ነው የሚሄደው። Orientation ኑ ነበረው። አሁን ያ የለም ብልጽግና ውስጥ ስታይ። እንደውም በአብዛኛው ብዙ ቦታ ስትሄድ እኔ እንደውም ወደ አራት ቦታ ከፍላቸዋለሁ አሁን ያሉትን ብልጽግናዎች። አንድ ይሄ የተወሰነ የፖለቲካ እንትን የሚረዱ፣ ለውጡን እስካሁንም አብረው ከጠቅላይ ሚኒስትሩ ጋር እያራመዱ ያሉ፣ ነገር ግን የውሳኔ ሰጪነት ሚናቸው ደግሞና የሀገሪቱ የፖለቲካ ድባብ እንዳልኩ ርዕዮተ ዓለሙ ድርጅት መስመር ምናምን ባለመኖሩ ተጽዕኗቸው እየቀነሰ የሚመስሉ senior politician ኖች ያሉበት፣ ፖለቲካም እንደሆነ የሚረዱ። ሁለተኛ ደግሞ ብልጽግና ሆኖ ድርጅቱ በፈጠረለት እንትን ድብልቅልቅ ያለ ሁኔታ በመገኘቱ የነገም እንደሚፈጠርም እርግጠኛ መሆን ስላልተቻለ፣ ይሄንን ይዤ እዚህ ተነስቼ እዚህ ደርሳለሁ የሚልም ደግሞ የማታገያ መስመር ደግሞ በማጣቱ ደግሞ የሚያደርገውንም ባለማወቁ፣ ከነዛ መካከል አብዛኞቹ ደግሞ የግል ጥቅም ሲያጋብሱ እያየ ስትመጣ የማይፈልገው ሁሉ፣ እኔ በጥሩ ስነ ምግባር የነበራቸው፣ ለሀገርና ለሕዝብ ተቆርቋሪነት የነበራቸው፣ ስራ ለመስራት ፍላጎት የነበራቸው ሰዎች ሳይቀሩ ተገደው ነገ የሚፈጠር ለልጅ ማሳደጊያ ምናምን እየተባለ አብዛኛው ዘረፋ የምታይበት፣ የሙስና በአደባባይ የሚሰራበት፣ የ public service ለማግኘት፣ የመንግስት አገልግሎት ለማግኘት የዛው ቢሮ ሄደህ ገንዘብ የምትደራደርበት እንደዚህ አይነት ብልጽግና አለ። በሶስተኛ ደረጃ ደግሞ በዚህ ለውጡ በኋላ ደግሞ እኔ ባየሁት በቴክኒክ እንትናቸው፣ የትምህርት ዝግጅታቸው ከስፖርት ቤት ባለው ትውውቅ ነው ይሉሃል፣ በቤተ ክርስቲያን ትውውቅ ነው ይሉሃል፣ በዘመድ አዝማድ ነው ይሉሃል፣ በአምቻ ጋብቻ እንደዚሁ ብቻ profile ኣቸው ጥሩ ጥሩ የሆኑ ሰዎች ደግሞ በ academic profile ኣቸው ምንም አይነት የፖለቲካ ተሞክሮም የሌላቸው፣ ፍላጎትም የሌላቸው፣ አቅሙም ሆነ የፖለቲካ orientation፣ የትግልና የህዝብ ይሁንታ፣ የህዝባዊ ወገንተኝነት የሌላቸው የ academic ሰዎች ደግሞ በየቦታው ደግሞ የተሾሙ አሉ። እነሱ ደግሞ አብዛኛው ኢትዮጵያ ውስጥ መንግስት ማለት ከልካይ፣ ንግድ ፍቃድ ስጥ ያልከው ሰውዬ ከሆነ መከልከልን እንደ መንግስት ዋነኛ ስራ። አሁን ኢንቨስትመንት አካባቢ ብትሄድ ለምሳሌ profile ኣቸው ጥሩ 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 የሆኑ ሰዎች አሉ። ነገር ግን ስራቸው የሚመስላቸው እዚህ ሀገር ባለሀብት እንዳይመጣ መከልከል፣ ግብርና ላይ የሾምከው ካለ ዋነኛ ስራው ግብርና እንዳይሰራ ይመስል የ regulatory እንትናቸውን mandate ኣቸውን ምንድነው የሚያደርጉት ማለት ነው፣ ስራ እንዳይሰራ በመከልከል። በስነ ምግባር ጥሩ ሊሆኑ ይችላሉ፣ በ academic qualification ኣቸው ጥሩ ሊሆኑ ይችላሉ። ግን ብዙ ጊዜ መንግስትና የህዝብ ኃላፊነት የሚወሰደው ፍላጎቱ ያለው፣ ፖለቲካ ፍላጎቱ ያለው ሰው ሲሆን ስለሆነ ብዙ ስብስብ ነገሮችን ከሙያ ውጭም ተረድተህ ተገንዝበህ ሀገራዊ ሁኔታውን፣ ዓለም አቀፋዊ ሁኔታውን፣ የህዝብህን ችግር እንዳልኩ ደግሞ መስመር ደግሞ መኖር አለበት። ደግሞ ከዚህ ተነስተን በዚህ አድርገን እዚህ ነው የምንገባው የሚል ደግሞ ፖለቲካ መስመር ተይዞ ሲሆን ነበረ እንትን የሚያደርገው። እና እንደዚህ ሶስተኞች አሉ። አራተኛ ደግሞ የማየው ደግሞ በጣም እዚህ ርዕስ ላይ ለምን እንደመጣን አላውቅም እንጂ ደግሞ ጠቅላይ ሚኒስትሩን ከበው quarantine አድርገው በአብዛኛው ከፍተኛ የሚባል የፈላጭ ቆራጭነት ሚና ያላቸው፣ እንደዚሁ የፖለቲካ ፍላጎት ኖሯቸው ማያውቁ፣ የፖለቲካ ተሞክሮም ኖሯቸው ማያውቁ፣ ግን በእርግጠኝነት ግን እድሉን ጠቅላይ ሚኒስትሩ ከፈጠሩላቸው በኋላ የሚፈተፍቱ፣ በዚህ በ6 ዓመት ጊዜ ሂደት ውስጥ ደግሞ ጠቅላይ ሚኒስትሩን በህዝብ ከማስጠላት፣ በተቋማት ጋር contradiction ውስጥ እንዲገቡ ከማድረግ፣ በዙሪያቸው ያሉ ባለስልጣናት ራሱ እያኮረፉ ጥለው እየሄዱ ሌላ ችግር ውስጥ እንዲገቡ ከማድረግ የዘለለ ውጤት የማይታይበት ሁኔታ የፈጠሩ፣ ጠቅላይ ሚኒስትሩን እና እሳቸውን አግኝቶ ይሄ እንደዚህ ቢሆን፣ ይሄ እንደዚህ ቢሆን የሚል ምክረ ሀሳብ ለማቅረብ ሁሉ unreachable እንዲሆኑ የሆኑ ይመስለኛል። አሁን ጠቅላይ ሚኒስትሩ በመረጃ ባይኖረኝ quarantine እንዲሆኑ ይመስለኛል። ለእሳቸው የሚጠቅሙ ሀሳቦች ወደ እሳቸው እንዳይደርሱ የሆነ ይመስለኛል። ምክንያቱም የተለየ ፍላጎት ኖሮህ በሆነ አይነት መንገድ በመንሿከክ ወይ በምናምን ወይ ደግሞ ይሄ የድሮ አይነት ይሄ ምንድን ነው የለም በምልጃ በምናምን በምናምን ሆኖ submit አድርገህ ለሆነ አካል ካልሆነ ወደ power circle ውስጥ መጠጋት የማትችልበት፣ no matter how you have እንትን በጣም የሚጠቅም ሀሳብ ለእሳቸውም ለመንግስታቸውም ቢኖር፣ commitment ም ቢኖርህ፣ ፍጹማዊ የሆነ እንደው loyalist ም ብትሆን በሆነ circle ተይዟል ይመስለኛል መንግስቱ። ያ ምን አድርጓል? ከ public domain ኑ፣ ከ intellectual ኡ፣ ከ elite ኡ ጠቃሚ ምክረ ሀሳቦችን እያገኙ አቅጣጫቸውን እያስተካከሉ እንዳይሄዱ ያደረጋቸው ይመስለኛልና አሁን ይሄ ምንድን ነው የጠቅላላ ያለበት ሁኔታ፣ ይሄ በመንግስት በኩል ያለውን የነገርኩ ምንድን ነው፣ ለምሳሌ እኔ ደስ የሚለኝ አሁን ያለው መንግስት ብዙ ነገር ስለተበለሻሸና አሁን even ስልጣን እንኳን ወደ ሌላ አካል ይሸጋገር ብትል እኮ እንደው የ correlation of forces ልታይ ትችላለህ። ምንም በቃ አእምሯችን ላይ ሊመጣ የሚችል አካል እየጠፋ ነው። እኔ አሁን ተስማምቶ እንዴት አድርገህ ነው አሁን ፋኖና ሸኔን አድርገህ ነው ይህን ሀገር አሁን እንደው ብልጽግና ገለላ የ international diplomatic community ው ራሱ በመንግስትም በኩል ተስፋ የቆረጠ ይመስለኛል። በአንጻሩ ደግሞ formidable የሆነ የ political force የለም ደግሞ coalition አድርጎ እና ለማፍረስም የሚችል የለም፣ ወደፊትም ለማሻገር at the same time ደግሞ ready የሆነ የለም። እና ይሄ በሆነበት ሁኔታ ብልጽግና የፓርቲው already ኢህአዴግ ስለሆነ ተሞክሮም ስላለ ራሱን ለምሳሌ በመስመር አብጅቶ፣ ዝም ብሎ እዚህ እዛ በመርገጥ ሳይሆን መስመር አብጅቶ መንግስት ደግሞ እንዴት መምራት አለብን የሚለው በተለይ ደግሞ የ public opinion ን shape ከማድረግ፣ የህዝቡን ደግሞ አንገብጋቢ ችግሮች ደግሞ ዕለታዊ ችግሮች ደግሞ prioritize አድርጎ ከመፍታት አንጻር የሆኑ የተተነተኑ፣ በባለሙያ የተተነተኑ ፖሊሲዎችና ስትራቴጂዎችን ይዞ ቢመጣ፣ በዓለም አቀፍ ደረጃ ደግሞ የገባበትን ደግሞ የዲፕሎማሲ deadlock ደግሞ ይኸውና IMF World Bank ም ብር የለም፣ development finance የለም ተብሏል። የ West ኡ ዲፕሎማቶች በአንዳንድ የ diplomatic እንትኖች article ኦችን ስታነብ፣ ሰዎችንም ቅርበት ያላቸውን ስታት በእነሱም ተስፋ የመቁረጥ፣ በሁለቱም side የመቁረጥ ሆኖ ለዚህ ሀገር ህዝብና መንግስት ልማትና ምናምን ጥቅም የሚውሉ development finance ኦች የሌሉበትና በብዙም ቦታ ተደማጭነታችን ግልጽ መሆን ያስፈልጋል። እየቀነሰ የመጣበትን አስተካክሎ ይሄን ድቅድቅ ያልኩ ሊነጋ ነው፣ መንጋቱ ስለማይቀር ነው የምልህ። ራሱ ቢያበራበት ያጠፋውን አምፖል ብልጽግና በዛ አጋጣሚ እንትን ነው፣ ምልክቱ አምፖል ነው። ያው ብዙ ሰው ተስፋ የብልጽግና ደጋፊ ነው ስለሚልም ይሄንን እንደዚህ አይነት ስም ሊያሰጠኝ ይችላል። ግን እኔ የሚሻል የሚመስለኝ አሁንም መንግስት አንዳንድ ችግሮቹ ፈቶ በትክክል ራሱን አርሞ ይሄንን እንትን ጨለማ ብርሃን ቢያደርግበት የሚሻል ይመስለኛል። ካልሆነ የልደቱ የሚለው ያነሳው ጥያቄ እየፈረሰ ነው የሚለው አይመስለኝም። እኔ የሚፈርስ አይመስለኝም። ኢትዮጵያ የሚፈርስ ሳይሆን በአንድም ይሁን በሌላ መንገድ በቃ የመጨረሻ ተፈጥሯዊ ዑደቱን ጨርሶ እንደ system፣ እንደ natural system ኢትዮጵያ የሚባለው ሀገር ችግሩ የሆነ በማይጠቅም አጀንዳ ሲነታረኩ ሲገዳደሉ የሚውሉ ኃይሎችን አራግፎ አዲስ social contract ይዞ የሚመጣ ይመስለኛል ህዝቡ ራሱ። ያንን አሁን ባልኩ መንገድ ቢሄድ በፍጥነት ሊሳካ ይችላል እንጂ 1000 ዓመት ዝም ብለህ እንደዚህ እየተነታረክ እየተገዳደልክ ስራ ሳይሰራ በየቦታው ተኩስ እየተተኮሰ ወይ ተሰብስቦ መጥቶ እንግዲህ የሚገባው ገብቶ 4 ኪሎ እኛም መገበር ላለብን አንገብር፣ እንደዚሁ ድብልቅልቅ ያለ ሁኔታ ሆኖ 1000 ዓመት አይኖርም። አሁን እኮ እስኪ ይህ ለውጥ ከመጣ ጀምሮ በየቀኑ ከቡራዩ incident ጀምረህ ልትቆጥር ትችላለህ። እኔ እንደ turning point የማየው የዛኔ ነው የጠቅላይ ሚኒስትር አብይ አህመድ መንግስት መፈተን የጀመረው፣ የቡራዩ civilian የሆነ mass እንትን violence የተፈጠረ። ከዛ ጊዜ በኋላ በየቦታው መንገድ ሲዘጋ አማራ ክልል how many እንትን ነው times ሰልፍ demonstrate በቃ እስከ መጨረሻ ይሄ መጨረሻችን ነው ተብሎ በየቀኑ ሰዎች እየተገደሉ ምናምን ተብሎ አሁን ወደ ትጥቅ ተቀይሮ እዚህ ደርሰናል። ከዚህ በላይ ከመንገድ መዝጋት፣ ከሰልፍ፣ ከጦርነት በኦሮሚያም በአማራም ህወሀትም ደግሞ አይታታል። ሶስት ጊዜ ሞክራ ደብረሲና ደርሳ ነው የተመለሰችውና አሁን በትግራይም ቤት ያለው የዚህ የኢትዮጵያ ፖለቲካ ነባራዊ ሁኔታ ስናነሳ አንዳንድ መረጃዎች ያሉት ምንድን ነው፣ TPLF ም በተወሰነ ይሄ የአድዋው clique ና የነ ደብረ ጽዮን ጦርነት የመፈለግ ሁኔታ ተጠባቂም ነው የሚል ነው ያለው። አሁን በብዙ አካላት ለ security ቅርበት ያላቸው ትንኮሳ በራያም በኩል አሁን ሰራዊትም መከላከያ ሰራዊትም እንደውም elite force አስገብቷል አላማጣ። በዛ ህዝቡ ወጥቶ በደስታ በሰልፍ ተቀብሎታል መከላከያ ሰራዊቱን። አሁን ይሄ እንግዲህ social media ላይ እና እኛ በየቀኑ ወጥተን ስለማናወራ ነው እንጂ ብዙ ሰው expect የሚያደርግ አይመስለኝም። አላማጣ ህዝብ በተደጋጋሚ እንግዲህ ለወያኔን ወደ መቀሌ ለመላክ የተደረገው የ2008 ጀምሮ የመጣው ትግል አማራው ከ83 ጀምሮ ሲታገል የነበረበት አንዱ የአላማጣ ህዝብ ነው። አማራ ሆኜ ሳለ በግድ የትግራይ ማንነት እየተጫነብኝ ነው፣ ማንነቴ እየጠፋ ነው፣ በማንነት ምክንያት ደግሞ ይህን አልቀበል ያለው ደግሞ እያለቀ ነው፣ እየተገደለ ነው፣ እየታሰረ ነው፣ እየተሰደደ ነው የሚል የራያ የማንነት ጥያቄ ነው እንግዲህ የምታስታውሰው አይደለም። እሱ ጥያቄ still ስላልተፈታ አሁንም ራሱ ባለው ነባራዊ ሁኔታ የብዙ ግጭቶች የተካሄዱበት አካባቢ ነው። መከላከያ በዛ በኩል ህወሓት ትንኮሳ ማድረጉን ተከትሎ የ special commando ኃይል ወደ ቦታው ማሰማራቱን አሁን በቅርብ ነው፣ የ2 የ3 ቀን ወሬ ነው ማወራ። የአላማጣ ህዝብም ደግሞ ልክ የዛሬ 10 ዓመት የዛሬ ምናምን እንደነበረው ከህወሓት ጋር እና በዚህ በማንነቴ ላይ እየተካሄደ ያለው በደል ምላሽ ማግኘት አለበት እና እንደተለመደው ደግሞ የኢትዮጵያን ባንዲራ ይዞ ደግሞ የኢትዮጵያ መከላከያ ሰራዊት ደግሞ በሰልፍ ወጥቶ የተቀበለበት ሁኔታ አለ። በወልቃይትም በኩል expect ይደረጋል። ግን I don't think TPLF አሁን የነ ጌታቸውና ይሄ ደግሞ በትግራይም ያለው ገዢ አስተሳሰብ ደግሞ ብታየው ደግሞ ጦርነቱ ያደረሰውን ጉዳት ካዩ በኋላ ወደ ሌላ ዙር ጦርነት አንገባም የሚል የ consensus ያለ ይመስለኛል። ይሄ በትግራይ ልሂቃንና በዚህ በህዝቡ በሚያገናዝበው TPLF ኦች ደግሞ ነባሮቹ ደግሞ old vanguard መዋቅሩን ይዘው የወንድም ጌታቸው ረዳ የ interim government ኡ function እንዳያደርግ የማስተጓጎል፣ በዛም እዚህም የመተንኮስ፣ አንዳንድ ጄኔራሎች ደግሞ ዝም ብሎ እንደዚሁ እንደ ሁቲዎች ምናምን የሆነ ጦር ይዘው ቀጠናው ማመስ የሚፈልጉ፣ እነሱም ደግሞ ያው የጦር እውቀታቸው ቀላል የማይባል ስለሆኑ አይሞክሩም ተብሎ እንትን አይልም እና ግን ውጤት ያመጣል። TPLF ም ከዛ አሁን መጥቶ ሀገር የማፍረስ እንግዲህ አቅም የነበረው እሱ ነው። እሱ እንዳይቻል አድርገናል ተባብረን የልደቱ ወዳጆች እነሱ ካላፈረሱት ሌላ ያፈርስ የሚችል ሀገር ኃይል አለ ብዬ መውሰድ ይቸግረኛል። ከርዕስህ ወጥቼብህ ከሆነ ይቅርታ።
ብንወጣም interesting ነገር እያወራ ስለነበር ነው እኔም ለቀቅ እያደረኩ። ይህን በትግራይ በተለይ በትግራይ ያለውን ፖለቲካ አስመልክቶ ምናልባት በወልቃይትና በዛው ትግራይ አካባቢ ያለውን ፖለቲካ ምናልባት በቀጣይ ሳምንታት እድሉንና ጊዜውን ካገኘን የምናወራበት ሊሆን ይችላል። ወደ ሌላኛው አጀንዳችን እናምራና ተስፍሽ፣ የአገራዊ ምክክር ኮሚሽኑ እንግዲህ አነጋጋሪ ነበር ባለፉት ሳምንታት፣ ብዙ ሂደቶችንም እየጨረሰ ወደ ሌላ ምዕራፍ እየተሸጋገረ እንደሆነ ይናገራል። እንደውም ባለፉት ሳምንታት የእጅ ስልኮቻችን ሳይቀሩ ጠዋትና ማታ ነበር መልእክቶችን ሲያደርሰን የነበረው። ኢትዮጵያ ትመክራለች በሚል መሪ በተለይ በአዲስ አበባ የምክክር አጀንዳዎች ተመርጠዋል። ታጣቂ ኃይሎችም ለማነጋገር እየሞከርን ነው ብለዋል። ፋኖና የኦሮሞ ነጻነት ሰራዊት ወይም መንግስት ሸኔ የሚለውን ቡድን ማለት ነው። የሀገራዊ ምክክር ኮሚሽኑ ግን ብዙ አይነት ጉዳዮች ነው የሚነሱበት። እንደውም በቅርቡ ከማይክ ሀመር ጋር ቆይታ ያደረጉት ፕሮፌሰር መረራ ጉዲና በሀገራዊ ምክክሩ ምንም ተስፋ እንደሌላቸው ለማይክ ሀመር መናገራቸውን ለቢቢሲ ተናግረው አንብበናል። ጠቅላይ ሚኒስትሩ ደግሞ የአዲስ አበባ የሀገራዊ ምክክር ኮሚሽኑ በአዲስ አበባ አጀንዳዎችን በሚሰበስብበት ወቅት የሽግግር መንግስት ሀሳብ ከዚህ በኋላ በኢትዮጵያ በፍጹም አይሆንም፣ በምርጫ ብቻ ነው መንግስት ሊቀየር የሚችለው ብለዋል። ምናልባት ያ በወቅቱ አቶ ልደቱ የሽግግር ሰነድ አቅርበው ስለነበር ለእሳቸው የተሰጠ መልስ ነው የሚሉ ሚዲያዎችንም እያየን ነበረ። የምክክር ኮሚሽኑ ሂደት እንዴት እያየኸው ነው ተስፍሽ?
እኔ በግሌ የዚህ የምክክር ኮሚሽን በ very idea of የ national dialogue ነው የምልህ። እንደኛ የ political crisis ውስጥ ያለ ሀገር ዝም ብሎ በመታኮስ ወይ በመሰዳደብ፣ በመዘላለፍ ወይም ደግሞ ዳርና ዳር ይዞ በመጓተት ምናምን ችግሩን ሊያልፈው አይችልም። ያልኩ አይነት የድቅድቅ ጨለማ ውስጥ የከተተን ይሄ process ነው እና ጨለማው ሊበራ የሚችለው፣ ሀገርም ሊሻገር የሚችለው ዞሮ ዞሮ እዚህ ሀገር ውስጥ ያለን ኢትዮጵያኖች በመሰረታዊ ነገሮች ላይ ወይም ደግሞ እንደ ሀገር የሚያስኖርን፣ የማያገዳድለን፣ at least ይሄ ምንድን ነው organized political unsettlement የሚሉት የፖለቲካ ሳይንሱ፣ ማለት መግባባት ላይኖር ይችላል በፖለቲካ ኃይሎች መካከል፣ በ elite ኡ መካከል ላይኖር ይችላል። Whatever ቡድኖች በሃይማኖቶች መካከል ይሄ አንተ ትብስ እኔ ትብስ ምናምን ብሎ እንትን ላይኖር ይችላል። በብሔሮች መካከል whatever በተለያዩ group ኦች መካከል ላይኖር ይችላል። ግን ልዩነትን ወደ ግጭትና ወደ ፍጅት መውሰድ የማትችልበት፣ የዜጎች ፍጹማዊ እኩልነት የተረጋገጠበት፣ በዚህ ሀገር ደግሞ አንዱ ደግሞ የፖለቲካ ማታገያ ሆኖ የቆየው ደግሞ የቡድን መብት ደግሞ ጥበቃ የሚያገኝበት፣ ከምንም በላይ ደግሞ የ minority right ደግሞ የብሔር ብሔረሰብ የሚሉት እውነት ይስራ ከተባለ TPLF ኦችም ሌሎቹም የብሔር ብሔረሰብ concept ና የፌዴራሊዝም ጠበቃ ነን የሚሉት ደግሞ እንደዛ ወሬ የሚያደርጉ ከሆኑ ደግሞ ለ minority እዚህ ሀገር 80% ወይ 90% የሚሆኑት ethnic group ኦች according to constitution ብሔር ብሔረሰቦች የሚባሉት minority ናቸው። ከ1 ቢሊዮን በታች አይደለም የሚበዛው፣ ምናልባት አምስት ስድስት የቋንቋ ቡድኖች ናቸው ከሚሊዮን በላይ የሚሆኑት። ለእነሱም ጥበቃ የሚያደርግ ሆኖ ሀገሩ ደግሞ ለሚሰራ ሰው ተገቢውን reward፣ ለወንጀለኛና ደግሞ ለሚሰርቅ ለምናምን ደግሞ ለአጥፊ ደግሞ ተገቢውን ቅጣት የሚሰጥበት የሆነ አይነት arrangement አድርገን then let's continue with our differences ነው አይደለም። ይሄን ለማድረግ መታኮሱ አይደለም፣ መጣላቱ አይደለም፣ መሰዳደቡ አይደለም፣ መመካከሩ ነው ወይም ደግሞ dialogue ነው። Dialogue ሰው ይሄ መመካከር ሲባል እንትን አድርጎ ይወስዷል መሰለኝ። ይሄ ማለት በፍቅር አይን ለአይን መታየት ነው። እንደሱ አይደለም። መካከር ማለት dialogue፣ የ political crisis አለ፣ ከመተኳኮስና ስራ አቁሙ በየቦታው የ security ሰዎችን በምንም በማያውቁት ነገር ከመግደል፣ ማፈናቀል፣ የሆነ ቦታ ላይ እሳት፣ የሆነ ቦታ ምናምን እንደዚህ ከሚሆን ልዩነታችን እንዳለ ይሁን፣ የሆነ let's continue ግን እየሰራን፣ እየበላን፣ እየተለወጥን፣ እያደግን፣ ልጆች እያስተማርን፣ ከዛ ደግሞ አልፈታ ያለውን በእኛ ትውልድ ለምሳሌ ያለው የብሔር መካረር፣ የሃይማኖት መካረር ከሆነ፣ ምናልባት ይዘን የመጣውን ትውስታም ከሆነ ደግሞ በልጆቻችን ደግሞ ይሄን ነገር ደግሞ እነሱ በሚያዩበት መንገድ ደግሞ እያሻሻሉ ትሄዳሉ ማለት ነው። ለዛ very idea of ይሄ national dialogue በጣም የምደግፈው ነገር ነው። በግል ጤነኛ አእምሮ ያለውም ሰው ይሄን ነገር ከየትም corner ይነሳ ከየት በመርህ ደረጃ ምክክርን መደገፍ ነው ያለበት።
ከመርህ አንጻር።
ከመርህ አንጻር ማለት ነው።
ይወደዳል እኮ፣ ግን አሁን የተዋቀረበት መንገድ ላይ ግን
No፣ ከመርህ አንጻር እንደግፍና አሁን ያለው ለምሳሌ የተቋቋመው በኢትዮጵያ በፕሮፌሰር መስፍን አርአያ የሚመራው የምክክር ኮሚሽን ከዚህ አንጻር ይሄን ያሳካሉ ወይ? እንዴት ነው አደረጃጀቱ? ለምሳሌ አሁን አንድ በ literature በምናምን ለማየት refer ለማድረግ ስሞክር በ national dialogue የሚያስፈልገው crisis አለ ነው፣ የፖለቲካ crisis አለ ነው። ይሄን ማመን አለብን። ስለዚህ በምክክር የማታነሳው point አይኖርም። Crisis ስለሆነ ችግር ውስጥ ያለ ሰው ነው የምልህ። ለምሳሌ በጣም በከፍተኛ ሁኔታ ታሞ ሆስፒታል ሄደ ሰውዬ ምርመራ ሲደረግ ይሄኛው ባክቴሪያ እንዳይኖርብኝ፣ ቫይረስ እንዳይኖርብኝ አይደለም የሚለው አይደለም። ላቦራቶሪው ወይም ደግሞ image እንትን የሚሰራው device ወይም ደግሞ የዚህ የ medical procedure ኡ እንትን አድርጎት አይቶት ይሄ ይሄ ያለበት ሲባል ነው የምልህ። ያንን አምኖ ተቀብሎ ለዛ ደግሞ ምንድን ነው፣ surgery ከሆነ surgery፣ መድኃኒት ከሆነ መድኃኒት፣ መርፌ ከሆነ መርፌ፣ እረፍት ከሆነ እረፍት፣ whatever physician ኑ ደግሞ ሐኪሙ የሚያዘውን ሕክምና ተቀብሎ ነው እንጂ መዳን የሚቻለው። እኔ እዚህ ጋር የመርፌ ምናምን እንዳታመጣብኝ፣ አማራጭ ካለ ሰየው፣ ወይም ደግሞ እኔ CT scan ውስጥ አልገባም፣ ግን የሆነ ልቤን ይወጋኛልና ልቤን እንድመረመር እንደዛ አይሆንም። በጠቅላላው ነው የምልህ። እና የማይሳካባቸው ሁኔታዎች ተብሎ የሚነሱት ምንድን ነው? አሁን ብዙ ሰው የሚያነሳቸው ለምሳሌ ሀገራዊ ወቅታዊ የጸጥታና የምናምን security ሁኔታው ይፈቅዳሉ ወይ፣ ማለት at least አንጻራዊ መረጋጋት አለ ወይ? ለምሳሌ አሁን አንድ ጦርነት አልቆ ለምሳሌ በ83 TPLF አበላሸው እንጂ 4 ኪሎ ከገባ በኋላ ደርግን ጥሎ የሆነ seize አድርጎ ነበር አለ moment ኡ። እዛ ላይ አሁን የምክክር national dialogue ለማድረግ ምቹ ሁኔታ እንደዚህ እንደዚህ አይነት ሀገራዊ ነባራዊ ሁኔታው አሁን ያለንበት እኛ ተኩስ በየቦታው አለ። አንዳንዶቹ ሰዎች ይሄንን የሚያደርጉት ሰዎች ይሄ ምክክር የሚባለው ነገር መጥቶ እዚህ ሀገር political settlement እንዳይመጣ የሚፈልጉ ናቸው። እነማን ብትለኝ ይሄ አሁን ያለው ህገ መንግስታዊ ስርዓት የፌዴራል አወቃቀር እንዳይነካ የሚፈልጉ፣ በዋናነት TPLF ን የፒራሚዱ ጫፍ አድርግና በኦሮሚያና በአማራ ያሉ። አሁን እንግዲህ በጣም I'm sorry to say የእኔ ከ83 ጀምሮ TPLF ን ወያኔ ሲባል በተለይ እኔ ከመጣሁበት አካባቢ ደቡብ ወሎ አካባቢ ደሴ ከተማ ምናምን ለረጅም ጊዜ TPLF ን ሲቃወም የኖረ፣ ህወሀትን፣ ኢህአዴግን ከፍተኛ የሆነ የቅቡልነት ችግር እንዲያጣ ሲያደርግ ሲታገል የነበረ ህዝብ ነው። እና አንዱ ምንድን ነው ይሄ ከፋፋይና በዘር የተዋቀረ ህገ መንግስት ያባላናል፣ ይሄው ታይ እንደዚህ አይሆንም፣ ሀገር በዚህ መንገድ ወደፊት ሊራመድ አይችልም ምናምን የሚል ነው አይደለም የነበረው። ከአንተ ከተወልደህ ጀምረህ ሰማ የነበረው ይሄ። በአንጻሩ ደግሞ status quo ደግሞ ለሆኑ በብሔር ስም የሆኑ ትልልቅ ክልል ፈጥረው ደግሞ በእነዚህ ትልልቅ ብሔሮች በተለይ ኦሮሚያና አማራ ትልልቅ የፖለቲካ leverage ይዘው ደግሞ ፈላጭ ቆራጭነት ያዳበሩ፣ ሀብት የፈጠሩ፣ ሀብታቸውን ደግሞ እንዳይነካ ማድረግ ይፈልጉ አሉ። ባለሀብትም ፖለቲከኛም። አሁን እዚህ ሀገር አንድ እዚህ ሀገር የፖለቲካ ሳይንቲስት አለ። ስሙን መጥቀስ ባይኖርብኝም አንዱ ለዚህ ሀገር የፖለቲካ ችግር ውስብስብ ችግር አስተዋጽኦ እያደረጉ ወይም መንስኤ ከሆኑት አንዱ በ political elite ኡ በ economic elite ኡ መካከል የሚደረገው ግብ ግብ ነው። በሶስት መንገድ ፋይናንስ ያደርጋሉ አሉ conflict ኡን። አንዱ አዲስ ሀብት grab ለማድረግ የፖለቲካ ምናምንትንን polarization ን የጽንፈኝነቱ ምናምን ፋይናንስ ያደርጋሉ። Deliberately የእነሱን ጥቅም ለማስከበር ታጣቂ እስከ ማደራጀት እስከ መደገፍ ድረስ ይሄዳሉ። ሁለተኛ የፖለቲካ ጡዘቱ የአንዱ ብሔር ወይ የአንዱ ቋንቋ ወይ የአንዱ ቡድን ወገንተኛ አድርጓቸው፣ ለምሳሌ ትግራይ ባለሀብቶች TPLF 4 ኪሎ ለመምጣት በሸረበው ሴራ የጀመረውን ጦርነት ሲያቅተው ደግሞ በትግራይ ላይ የተቃጣ ነው ሲል ብዙዎች ንብረታቸውን እየሸጡ ሁሉ ጦርነት ፋይናንስ እስከ ማድረግ፣ ተስፋ ቆርጦ ስራቸውና ቢዝነሳቸውን ጥሎ እስከሚሄድና በዚህ በ sense of belongingness ደግሞ የሚረዱ አሉ። Research ነው ማወራ፣ unpublished ነው። በዚህ ጉዳይ ላይ ምናልባት classified የሆነ research ያረጉ ሰዎች ናቸው። ሶስተኛው ደግሞ የሆነ ቦታ ላይ conflict ይነሳና ገንዘብ ካልሰጠህ ለዛ party conflict ለአንዱ በዚህ በኩል ለመከላከያ አዋጥተው በዚህ በኩል ደግሞ ለታጣቂው ደግሞ የሚሰጡ አሉ። ሀብትና እንትናቸው እንዳይጋይ፣ እንዳይዘረፉ። ስለዚህ አሁን ላለንበት ሁኔታ የ economic እንትኑ በደንብ አይታይም እንጂ ከፍተኛ ነው እና ሆን ተብሎ የሚደረግ አለ። ይሄ ምክክር እንዳይደረግ፣ national dialogue መጥቶ ምናምን መዋቅራዊ እንትን ለውጥ ማሻሻያ እንዳይደረግ አንዳንዱ ለምሳሌ ህገ መንግስት አሁን ለምሳሌ ከኦሮሞ አንጻር በፍጹም ለኦሮሚያ ምናምን ይሉ የነበሩ ይሻሻል ወደሚል መጥተዋል። አቶ ሌንጮ ለታ አንጋፋ የኦነግ መስራች ናቸው። እሳቸው ሁሉ ታግሰን በምክክሩ በኩል አድርገን ህገ መንግስታዊ ማሻሻያ ቢደረግለት አይሻልም ወይ ለአማራ? የአማራው ጥያቄ ይመስሏቸው ግን አይደለም። ይሄኛው ይሄ እንዲቀጥል የሚፈልግለት ደግሞ አለ። ይሄ አማራ ክልል የሚባለው ደግሞ ግድንግድና በጣም giant የሆነ መዋቅር ስለሆነ የፖለቲካ leverage ፈጥሮለት በእሱ ሀብት ያካብታል። አንጻራዊ በትርክትም ደግሞ በምንም በስነ ልቦናም ደግሞ ምቾት የሰጠው አካል አለ። እሱ ነው አሁን ወደ ጦርነት የገባው። ይሄ ምን እንዳይመጣ
ጥያቄያችን ግን ህገ መንግስት ሲቀየር ነው ሲል እስክንድር ሲናገር ነበር።
እኔ እስከ ከላይ ከላይ አላልኩም አለ ማለት አይቻልም። ለአማራ ክልል ህዝብ ፊት ወጥተህ ህገ መንግስታዊ ለውጥ ውጭ ሌላ አጀንዳ ላይ ማለት አችልም። ግን በ elite ደረጃ ግን የምናውቀው group አለ። ይሄ status quo እንዲቀጥል ጦርነቱን ከ TPLF ጋር sabotage ሲያደርግ የነበረ፣ ሚሊሻ ሲበትን የነበረ፣ ማአት ነገር ሲያደርግ የነበረ ለምን status quo የምትወሰቱት? አንዳንዱ ሰው እኮ ትርክት ብታዩ የአማራ ክልልን እንደ ሀገር የሚቆጥር አይደለም እንዴ? አብዛኛው ማለት ክልሉ እንዳነኩ ቢቻል ወልቃይትም ራያም ይመለስ፣ መተከልም ይመለስ፣ ብንችል ደግሞ ሰፋ ልናደርገው ነው እንጂ ይሄ status quo እንደ አማራነት እና አማራ ክልል አንድና ያው ናቸው ብሎ የሚወስድ የለም። ያ ምንድን ነው የሚለው? Status quo ይቀጥል እኮ አይነካብኝ ነው። ነገ አሁን ዝም ብለህ random ልሄድና የአማራ ብሔርተኛነት እንደዚህ አይነት inclination ያለው ሰው አማራ ክልል ይፍረስ ብትለው shock ነው የሚያደርገው። ትንሽ ደግሞ የሆነ ሊበራል ካለ ኦሮሚያ ስለምን አይፈርስም? በዛ ደረጃ የሆነ አማራ ክልል ይሄ ፌዴሬሽኑ አይቀየር የሚለውን እንትን የዘመናት ጥያቄ ስለሆነ የብዙዎች አእምሮ ላይ ቅቡልነት ያለው እንትን ነው አሁን በህዝብ ዘንድ እና እንደ ቅድመ ሁኔታ የሚነሳል ኦሮሚያም ከፈረሰ why not የሚል በብዛት ህዝቡ ላይ ያለው። ግን ይሄ እንዳይመጣ ደግሞ በኦሮሚያም በአማራም በኩል ከ TPLF ጋር ተመሳጥሮ እስኪ አንዳንዶቹን ለምሳሌ አሁን የ TPLF mouthpiece የሆነውን ኢትዮ ፎረም የሚሰራውን ዘገባ ይኸውና አንዳንዶቹን የአማራ ፖለቲከኞች እንደ ወዳጅ ያደርጋቸዋል። TPLF ባለቤት እንደሆነ ያስታውቃል በሚዲያ በ framing ኡ በምናንተ እንደ ባለሙያ የሆነን እኮ አካል እኮ በሙገሳ መልክ ነው የሚያመጣው እኮ የ TPLF እንትን ያለው። አንዳንድ ቦታ እኮ ታስረው የነበሩ የ TPLF ጄኔራሎችን እኮ ፈቶ ወደ ትግራይ እኮ ልከናል ተብሏል እኮ። ለቁራጭ መሬት ብለን ከትግራይ ወንድሞቻችን ጋር እንጣላም ምን መስሎ ነው? Status quo ባለበት ይቀጥል፣ ትግራይም ባለችበት፣ አማራም ባለበት፣ rest of ፌዴሬሽንም ይቀጥል የሚል እና ይሄም ስላለ ራስህ አበላሽተህ እንደገና ምክክር ውጤት አያመጣም የሚል ብዙ ኃይል ስላለ ይሄ እንደው በዚህ መንገድ ነው መታየት ያለበት። ያነሳው ግን ምክክር ግን በጠቅላላው ወሳኝ ነገር ነው። ይሄ ወቅታዊ ነባራዊ ሁኔታውን ሆን ተብሎ ነው። ሰላም ከሌለ፣ መረጋጋት ከሌለ፣ አንጻራዊ እንትን ከሌለ ምክክር በእንደዚህ በ national dialogue ውጤት ላይመጣ ይችላል የሚል የሚያግባባ ጽንሰ ሀሳብ ስላለ እሱን ለመፍጠር። ሌላው እንዳልኩ የፖለቲካ ኃይሎች መካከል ያለው አሁን በፖለቲካ ኃይሎች መካከል ያለው እንትን ይሄ ዋልታ እና ዋልታ ሆኖ polarization ኑ የለም። ምክንያቱም አነሱ የሉም ኃይሎቹ እኮ በቃ ከሰሙ፣ ዝም ብለው እርስ ተሰዳደቡ ተሰዳደቡ፣ ገበሬ መግደል፣ ፎቶ መለጠፍ፣ መላቀስ፣ መንገድ መዝጋት፣ ከተማ ማቃጠል፣ እንደዚህ ማድረግ፣ torture አየን አየን አየን። ከዛ በኋላ ይሄው አሁን የምሰማው በአማራ ፖለቲካ እከሌ የሚባል ቡድን አለ፣ በኦሮሞ የምሰማው አለ የለም። ስለዚህ ይሄም እንደ እንትን ሊሆን አይችልም። Polarization ኑ ብዙ አያስኬድም። አሁን ብታይ በኦሮሚያን በኩል ያሉ የሚያገናዘቡ ሰዎች ፌዴሬሽኑ መከለስ ካለበት ይከለስ፣ ህገ መንግስት መሻሻል ካለበት ይሻሻል እስከሚል የኦነግ መስራች አንዳንድ እኮ እዚህ ህገ መንግስት ላይ ለምሳሌ መሬት የብሔር ብሔረሰቦችና የህዝቦች ነው ይላል አይደለም? በጥቅሉ አዲስ አበባ ዙሪያ ያለውን መሬት አሁን ብታይ ብዙ ኦሮሞ ወንድሞቻችንን ብዙ ኦሮሞ ገበሬም ተፈናቀለ፣ ተጎዳ የተባለው ብዙ ፖለቲካ የተሰራበት ለምንድን ነው የኦሮሞ ገበሬ በብላሽ መሬቱን እየጣለ የተፈናቀለው? መሬት እኮ ለግለሰብ እኮ ስላልተሰጠ ነው። ይዞታማ ቢሆንና በህግ ቢደነገግልህማ እኮ ንብረትህ በገበያ ዋጋ ትሸጠዋለህ። ካልፈለክ ደግሞ ካልሸጥክ አልሸጥክም።
ማንም ሊያስገድድ። አሁን ግን ብሔር ብሔረሰብ ነው የመሬት ባለቤት። ስለዚህ ከእንጥጮ የመጣ ሰው 4 ኪሎ እስከገባ ድረስ የተፍኪን ወይ ደግሞ የጎሮ መሬት እንዳሻው ሊያደርገው ይችላል ማለት ነው። ይሄ ነው እንግዲህ አሁን ይሄ ከሆነ ለኦሮሞ ሕዝብ አሁን ድሮ ህገ መንግስቱ የኦሮሞን ሁሉን ነገር ያስከብርለታል ምናምን ምናምን ሲሉ የነበሩት ገለጥ ገለጥ ተደርጎ ቢታይ አንዱ ይሄ ነው። የኦሮሞን ገበሬ መሬት አልባ ማድረግ ነው። በታሪክ አጋጣሚ በኢትዮጵያ ጂኦግራፊ እምብርቱ ላይ ባለችው አዲስ አበባ ዙሪያ የተሰበሰበው የኦሮሞ አርሶ አደር ነው። ይሄ makes its land economically ጠቃሚ አድርጎታል አይደለም። ኮሪደር የአዲስ አበባ የሀገሪቱ ሀብት ስላለበት ልማቱም ሁሉም infrastructure ኡ ከአዲስ አበባ radially outward ስለሆነ የሚወጣው በአዲስ አበባ ቅርብና በአዲስ አበባ ዙሪያ ያለው ገበሬ መሬት አንጻራዊ ውድ ነው አይደለም። ይሄንን በ economic value ገበሬ እንዳይጠቀም ያደርገው ማለት ነው። ይሄ ህገ መንግስት አይደለም ቢተነተን አሁን ይሄ ህገ መንግስት ለኦሮሞ ህዝብ ጠቀመ ነው የሚባለው አይደለም። በአማራውን ብተነተነው ለ minority ዎች 50 ብሔር ብሔረሰብ ምናምን ብሎ ይመጣና 56ቱን ብሔር አንድ ደቡብ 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 ምናምን ተብሎ በአቅጣጫ ሰይሞ የዘጋ ነው እንግዲህ ህወሓት ያመጣው። ለማን ነው የሚጠቅመው ይሄ? የትግራይ ራሳቸው ህወሓቶች በጻፉት ህገ መንግስት ይሄ እንደዚህ corner ተደርጎ በዚህ ጦርነት TPLF እንደ እባብ የተቀጠቀጠው በምንድን ነው? ራሱ በጻፈው ህገ መንግስት ትግራይን ቋሚ minority ወደሚያደርግ arrangement ስላስገባ ነው። አላስቀምጥ ካልክ ፌዴሬሽኑ unite አድርጎ ሊመታ ይችላል። This is just what happened። ስለዚህ anything is እንትን ማለት possible። ይሄ ሁሉ ለማንም ስለማይጠቅም ነው የምልህ። ይሄ ዝም ብሎ በ TPLF ኦች እና የተወሰኑ የኦነግ ሰዎች እንደው ዝም ብሎ አንድን group popular አገር ዝም ዞሮ ዞሮ አንዱ ቋንቋ አንዱ ባህል ገኖ መውጣቱ አይቀርም ሀገር ሲሰራ። ይህን አማራ የሚባል የፈረደበት ህዝብ ከሁሉም ተውጣተው በገዛ ነው እንግዲህ ይህን ሀገር የገዙት አለም ገዢዎቹ አንዴ ዮሐንስ ነበር፣ አንዴ ምኒልክ ነበር። ከተንቤን ሲነሳ የሆነ ንጉስ እንትን ከአንጎለላ ሲነሳ ደግሞ በዝባዥ የሚሆንበት የለም። ዘውዳዊ ንጉስ ነው፣ ኋላ ቀር ነው፣ በዝባዥ ነው። እኩል አይደለም ግን TPLF በአፄ ዮሐንስ ጊዜ ትግራይ አንድነቷ አግኝታ ምናምን ብሎ እንደ high time ነው የሚየው። ምኒልክ ደግሞ የያዘውን ደግሞ የጨለማ ዘመን ነው ይላል። ሰዎቹ ግን የሆነ ሰለሞን እንትን ዘር ጠቅሰው የነገሱበትና የሆነን group marginalize ለማድረግ አማራን ለማስመታት ስለሆነ intention ኑ ነው አልሰራ ያለው። ይሄ መሻሻል አለበት። ይሄ እንዲሻሻል ደግሞ dialogue ያስፈልጋል። በተለይ ለአማራው ህዝብ ደግሞ እንታገላለን የሚለው ደግሞ አካል ደግሞ ይሄን ነገር involve ያደርግ። ለኦሮሞ እንታገላለን። አሁን እነዚህ ኦፌኮ የሚባሉ ፓርቲዎች ለምሳሌ ሁሌ የሆነ national የሆነ ነገር ሲመጣ ይወጣሉ። ምንድን ነው የሚፈልጉት? ወይ እንደ ሸኔ በግልጽ እንትን ሪፐብሊክ የሚሉ ከሆነ አይደለም። አሁን እነ ጀዋር ምናምን ሲያወሩ፣ እነ ሌንጮ ለታ ሲያወሩ በኦሮሞ elite ም በቅርበትም ባይኖረኝም ከሚዲያ discourse ኦች ምናምን የማየው ነገር ይሄ ኦሮሚያ ሪፐብሊክ መመስረት የሚባለው ሀሳብ it's impossible። የኢትዮጵያ ናት እንጂ ኦሮሞን ህዝብ አንድነት የምታመጣው ኦሮሚያ አያመጣውም። እሺ ኦሮሚያ ክልል ሪፐብሊክ ሲሆን ወሎ ያለው ኦሮሞ አማራ ክልል ተቆርጦ ቀር አንድነት ተገኘ። አሁን የኦሮሞ ህዝብ አንድነት ሲባል የወሎ ኦሮሞ ኦሮሞ አይደለም። እንደዚህ አድርገህ አስበው ታውቃለህ? በኢትዮጵያ ውስጥ ግን ከሀረር እስከ ወለጋ ያለው፣ ከሞያሌ እስከ ሰላሌ ያለው ኦሮሞ እድሜ ለምኒልክና ለጎበና ጥረት ከቅኝ ግዛት አድነውታል። በተለያዩ የውጭ ኃይሎች ተበታትኖ እንደ ሶማሌ ወንድሞቻችን to some extent በአፋርና በትግርኛ ተናጋሪ ወንድሞቻችን በታችን በኩል በኑዌር በአኟክ ላይ ቅኝ ገዢዎች መጡ። ግማሹ ፈረንሳይ፣ ግማሹ ጣሊያን፣ ግማሹ እንግሊዝ አድርጎት ሶስት ቦታ ከመከፋፈል ጠብቀው ያዳኑትን ህዝብ ኢትዮጵያ የሚባለው ሀገር እስከ መጨረሻው አንድነቱን ያስከብርለታል። ኢትዮጵያ ሲባል፣ ኦሮሚያ ሪፐብሊክ ሲባል እኮ at least እንግዲህ ወደ ሰሜን ያለው አማራ ክልል ውስጥ ያለው የእኛ ዘመዶች የወሎ ኦሮሞዎች እኮ ተቆርጠው ቀሩ ማለት ነው ዘሩባቤል። ስለዚህ አያስከታ እንትን አይልም፣ ለሁሉም የሚጠቅም አይደለም። ለትግራይ ይጠቅማል ተብሎ ነበር ብዙ ጊዜ የተባለው። እንግዲህ go ask people in ትግራይ። ይሄ በዚህ ህገ መንግስት ምንድነው መጨረሻ ላይ ያገኛቸው summary ነው የወሰዱት እነሱ የጥፋቱን። ይሄ በ dialogue ይፈታ ነው እና ይሄንን መደገፍ ያስፈልጋል። እንዳልከው ሌላው ችግር ምንድን ነው? ከምክክር ኮሚሽኑ የሚወጣው ምክረ ሀሳብ ሙሉ በሙሉ ተተግብሮ ሀገር ከችግር ያወጣሉ የሚል እምነት ይጣልበታል የሚለው እንግዲህ ከምን ጋር ተያይዞ ሊነሳ ይችላል። ማናቋቋሙ process ኡ እንዴት ነው ምናምን የሚሉ ጥያቄዎች ይነሳሉና እኔ አሁን በምክክር ኮሚሽኑ በማቋቋም genuinely አሁን የጠቅላይ ሚኒስትሩን role አድንቃለሁ። ማለት genuinely ነው የተቋቋመው። በ process ኡም ውስጥ ጣልቃ ገብቶ እንደዚህ አድርጉ እንደዚህ አታርጉ አለልም ያሉትም ትክክል ነው። ይሄን አውቃለሁ። ከኮሚሽነሩ ሰዎች፣ ብዙ የፓርቲ ሰዎችን፣ የፖለቲካ ኃይሎችን እያደረጉ እያወያዩ ነው። አጀንዳ በጣም በጣም በ process ኡን ብታየው በደንብ እየሄዱበት ነው። በእርግጥ እንግዲህ ይሄ ሀገር ነውና ከአሁን እንዳልኩ ዋናው ደግሞ የሰላምና የጸጥታ ሁኔታ ስለሆነ ይሄ geographical እንትን ከቦታ አንጻር ሁሉም ቦታ ተንቀሳቅሰዋል ምናምን ምትል ልታነሳ ብችልም ማለት ነው። ግን አሁን ጠቅላይ ሚኒስትሩ ደግሞ የዛን የአዲስ አበባ ያልከው መድረክ መጡና ደግሞ ስለ ስንዴ ምናምን ያወራሉ። ይሄ it's not about እሳቸው የሚሰጡን ነገር አይደለም። ይሄን በመፍጠራቸው ነበር ኋላ ታሪክ እንትን የሚሰጣቸው። ሲሳካ ይሳካል ብዬ ነው ተስፋ ማድረገው። Always optimistic። በኢትዮጵያ በሚጠቅም ጉዳይ ላይ ቢሳካ ይሄንን ኮሚሽን አቋቁሞ ይሄንን process በቅንነትና በገለልተኝነት ተመርቶ በባለሙያ የኢትዮጵያ ከችግሮቿ ተላቃ እንድትሻገር ሁኔታውን ያመቻቹ መሪ ተብለው በታሪክ ነበር መጥተው ከስንዴ ጋር፣ ከባቄላ ጋር፣ ከእርሻቸው ጋር፣ ከመንገዳቸው ጋር አድርገው ደግሞ ሽግግር መንግስት እንዳትሉ ምናምን አሉ ተብሎ እንትን አድርጎታል። የተወሰነ harm አድርገውታል significantly። ይሄ አሁን it doesn't matter እሳቸው በዛ በመድረክ ብዙ ጊዜ ያው speech ም አይጽፉም። አንዳንድ ጊዜ ያው እኔ ብዙ በዚህ ብዙ እሳቸው ደጋፊዎች፣ እኔ በጣም የእሳቸው ደጋፊ በነበርኩ ጊዜ እንትን የማይስማማኝ ነገር ምንድን ነው? ንግግራቸውን ጽፎ በጥንቃቄ ይሄን ብል ይሄ ለዚህ መድረክ እንደዚህ ይሁን የሚል ነገር ለምን አያደርጉም? እና የ speech writer አለመኖሩና መኪና የሚነዱትን ነገር ሁሌም ደግፌ አላውቅም። እና እንደዚሁ ዝም ብሎ slip of tongue ነው እንጂ it doesn't matter ይሄን እንትን የእሳቸው ይሄን አድርጉ፣ ይሄን አታርጉ፣ በዚህ ላይ አድርጉ፣ በዚህ አታርጉ እያሉ እንዳልሆነ አውቃለሁ። ይሄ ያለኝ መረጃ ስለሆነ በቅርበት ስለምከታተለው። እና ግን ዞሮ ዞሮ public trust አለው ይሄ ምክክር ኮሚሽን የሚወጣ ምክረ ሀሳብ ተተግብሮ የሚለው ላይ ትንሽ ያው ከጠቅላላ የፖለቲካ ቅቡልነት፣ ከጠቅላላ የ government እያጋጠመው ካለው የህዝብ ቅቡልነት ማሽቆልቆል ጋር በተያያዘ የተወሰነ ጥላ ያለበት፣ ይሄን ደግሞ በዚህ በመሪዎች ንግግር አሁን እንደው በዚሁ ልንወጣ እንችላለን። አማራ ክልል ለምሳሌ ወደ ምክክር ኮሚሽኑ ሊያንደረድር የሚችል የሰላም ጥሪ እየተሰማ ነው። ቅድም ብያለሁ እና ክቡር አቶ አገኘሁ ተሻገር ምናምን ፍላጎትም አለ የሆነ አሁን እነዚህ ስብሰባዎቹ ማን በምን እንደሚጠሩት እንደውም ከፖለቲከኞቹ ጀዋርም ሰሞኑን እያለ ነበር፣ ጄኔራሎቹ ይሻላሉ መድረክም ሲመሩ የሚያወሩትን ስታይ በእነሱ ጥረ of course ዋጋውን የሚከፍሉት እነሱ ስለሆኑ ይሄንን የሰላም መድረኮች ምናምን በየቦታው እየመሩ ነው፣ ህዝቡንም እያወያዩ ነው የሰራዊቱ አዛዦች። እንግዲህ መቼስ ምን ይደረጋል፣ ፖለቲከኛው እንዳልኩህ ሌላ እኮ አይደለም ያጣው፣ ያ ህዝቡን 1000 ቀን ሰብስበህ እንትን ወጥረህ የሆነ ነገር ነዝንዝ ብትለው የሚነዘንዝ የነበረው ካድሬ አሁን ከአብዮታዊ ዲሞክራሲ ተፋቶ የለውም፣ የሆነ እንትን የተሰጠው የሆነ የተሞላበት ነገር የለም። ሌላ አቅጣጫ ስላልተሞላበት የሚያወራው አጥቶ ህዝብ ማወያየት ራሱ በሰላም ጉዳይ ላይ በከፍተኛ ዋጋ የዚህን ሀገር አንድነት እያስጠበቁ ያሉት የጄኔራሎቹ የ army ኮማንደሮቹ ሆኗል። እና ይሄን ጥረት እያየህ ደግሞ መተህ ደግሞ አንዳንድ ሰዎች ደግሞ ስታይ ደግሞ high profile ናቸው የሚባሉ ደግሞ እንደገና ደግሞ ወደኋላ የሚመልስ ደግሞ ስድብና ንትርክ ደግሞ ይጽፉብሃል። ደግሞ አሁን ችግር የሆነብን ይሄ ነው በቃ እንጂ የአማራ ክልል ራሱ ወደ ምክክር ይግቡ፣ unified ሆነው ምናምን ፋኖዎችን በተለያዩ arrangement ኦች ይደራደሩ፣ እንዴት ይደራደሩ የሚባለው whatever። ግን ህዝቡ ውይይት ካደረገ እኮ ነው የምልህ እኮ እነዚህ ልጆች ጫካ የገቡ ልጆች genuine የሚሆን በ sabotage የሚሆን እንዳልኩ ህገ መንግስቱን ለማስቀጠል የሚሆን ህገ መንግስቱን ለማስቀየር የሚሆን የወጡት ህዝቡ እኮ ሲወያይ ነው የምልህ የህዝቡ ፍላጎት ንጥር ብሎ ሲወጣ ይሄ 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 ይመለስልኝ ብሎ ህዝቡ ከተመለሰለት መቼስ እነሱ ጫካ የሚያድሩበት ጉዳይ የለም። ቢደሩም ህዝቡ ጥያቄውን አንስቶ ምላሽ ካገኘ አንድ ቀንም ማደር ይከብዳል። በአንድ ይሁን በሌላ መንገድ ህዝቡ ሙሉ በሙሉ outcast ካደረገ እየጠቆመ በየቦታው ያስይዛል። ስለዚህ ህዝቡ እየተወያየ ቢሄድ እነሱ እንኳን መተማመን ፈጥረው በሰላም formal በሆነ የድርድር ሂደት ወደ ህዝብ ተመልሰው ወይ ወደ ምክክር ኮሚሽን ውስጥ ከሚገቡ ድረስ ግን ህዝቡ እየተወያየ ምናምን ቢሄድና ያ ደግሞ ለምክክሩ መንገድ እየጠረገ ቢሄድ እንዳልኩ ጥሩ ይመስለኛልና ይሄን ነገር ግን እኔ በበኩሌ በሙሉ ልቤ ነው የምደግፈው። አንተም ሌላውም ኢትዮጵያዊ ማለት ችግሩ እንዲፈታ የፈለገ ሰው ውስንነቶች ካሉበት እናየዋለን እኮ አሁን በምክክር ይፈታ ብለህ ነው የምልህ። በቃ ምክክሩ ካልፈታው አይፈታውም። አንተ ምንድን ነው አይፈታውም ብለህ መጀመሪያ ግን በየቦታው እየሄድክ እንትን የምታደርገው ወይ የ process ኡ አካል ላለመሆን ለማደናቀፍ የምትሞክረው ነገርየው እኮ በጥራት ካልተሰራ አንድ ህንጻ እኮ ነው የምልህ እኮ አለው engineering ጋር በአግባቡ foundation ኑ ምኑ ካልተሰራ ይወድቃል። ሲወድቅ ለምታየው ነገር ግን አንተ በስርዓት የተሰራውን ደግሞ ከጎኑ ነው እየገፋ ይሄ ነገር ሊወድቅ ይችላል፣ እንደገና ሄደህ እንደዛ ነው እያደረጉ ያሉት ብዙ አካላት። በተለይ ደግሞ ስማቸውን የጠራችው አንጋፋ ኦሮሞ ፖለቲካ አመራር እዚህ ሀገር እኔ እሳቸው ምን አይነት ነገር እንደሚፈልጉ ነው የምልህ። ሁሌ የሆነ ብሔራዊ የሆነ አጀንዳ ሲነሳ የሉ ከኋላው ነው በዛ ጋር ምናምን እንደዚህ ያሉ እንደዛ ያሉ ትላለ። በአማራ ክልልም በኩል እንደዚህ አይነት ኃይሎች በብዛት ተፈጥረዋል፣ እያየ ነው። ግን ጥሩ አይመስለኝም። ይህን ሀገር በ national dialogue ብቻ ብናሻግር እና at least ተሞክሮውን እንኳን አይተን ይሳካል ብለን ተስፋ ብናደርግ ጥሩ፣ ባይሳካም እንኳን ተሞክሮ ይሆናል ነው የምልህ። በዚህ ነው እኔ የማየው።
እንደው በዚህ ጋር ተያይዞ የእነ አቶ ገዱን የሽግግር ሰነድ ተዘጋጀ የተባለው እንዴት ነው የምታየው? እንደው መጠቅለያ የሚሆነናል ብዬ ነው ባጭሩ።
እኔ አላየሁትም፣ ሰነዱን አላየሁትም። አቶ ገዱም ደግሞ እዛ የእኛ ሀገር ሰው ናቸውና በተደጋጋሚ እንደዚህ እዚህም ቤት ምናምን ሌላም ቦታ እሳቸው በነበረኝ የዛን ለውጥ መርተዋል፣ የአማራን ሕዝብ ምናምን fail አድርገውታል ብዬ ምናምን ስለ ብዙ እሳቸው ላይ በግል ምናምን insult ማለት ትችት አቅርቤባቸው ምናምን በአጋጣሚ የቅርብ ዘመዶቻቸው ምናምን ሆነው የሚያውቁ ሰዎች እንደው ሰውየውን ባነዘንዘው ምን አድርግ ነው የምትለው መች ደረሰ በሚል ማለት ከቅርብ ጓደኞች ምናምን የመጣ እንትን ስላለ እኔ ትቻለሁ እሳቸውን ትችት ማለት ነው። ማለት ያው የምታየው ግን ይሄን የአማራ ክልሉን ጉዳይ ሽግግር ሰነዱን ማቅረባቸውም ጥሩ ሊሆን ይችላል፣ የራሳቸው እንትን ነው። ግን እሳቸው ጋር ይመስለኛል አንዱ ድርድር መደረግ ያለበት። ማለት አንደኛ ይሄን ሁሉ እየዞሩ አንዳንድ ነገር ሲሰሩ ምናምን ጠቅላይ ሚኒስትሩ እንደ ቲያትር ሲያዩዋቸው ነበር። ብዙ ቦታ የሚያውቁት ነው መንግስት። ያን እንዴት ተፈቀደላቸው? ምን ምን አይነት እንትን ቢኖራቸው ነው? ሁለተኛ ደግሞ ተያዙ እንደዚህ መኪናቸው ላይ ቤታቸው ምናምን ተብሎ ምክር ቤትም አውርተው ወጥተው ሄዱ። ይሄን አድርገው አሁን ደግሞ ዛሬ ደግሞ አሜሪካ ውጭ ጉዳይ ሚኒስትር ሄደው ደግሞ ይሄን መንግስት በዚህ በኩል ነው የምንቀይረው የሚል ሀሳብ ይዘው ቀረቡ እየተባለ ነው። እና ይሄ ከሆነ የሚያሳይህ ምንድን ነው? ብልጽግና ያመጡት ሰዎች እርስ በርሳቸው አንድ አሁን እኔ እንደነ አቶ ገዱ ምናምን የሆነ መወራት ያለበት ነገር ካለ በግልጽ አውርተው የሆነ ለዚህ ወደ dialogue እንዲመጣ፣ አሁን ወደ national dialogue እንዲወጣ፣ እዚህ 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 ላይ ችግሮች ስላየን ነው እኛ መግባባት ያቃተን፣ እዚህ እዚህ ላይ መስተካከል ያለበት ነገር ይስተካከል ብለው እንደ አንጋፋ ፖለቲከኛ ቢያመጡት በጀርባ በጀርባ እየሄዱ ነገር ከመሸረብ፣ በመንግስትም በኩል ያሉት ደግሞ ይሄንን ለውጥና ምናምን ያመጡ ሰዎች ጋር በሀሳብ ትግል አብሮ ለመቀጠል ቢሞከር፣ አብሮ ለመቀጠል ካልተቻለ ደግሞ ጥራት ባለው ሀሳብ ታግሎ ደግሞ በህዝብ አስተችቶ formal exit እንዲያደርጉ፣ ከዛ ወረቀት ይዞ በየቦታው አይሄድብህም ማለት ነው። በወንጀል ኑሮባት ከሆነ ደግሞ ከብልጽግናና ከመንግስት የሚወጣው አንድ ግለሰብ ደግሞ ለምንድን ነው የማይጠየቀው? ገብቷል። አሁን ለምሳሌ አሉ ሌሎቹም ከፍ ያሉ ከሳቸውም እኮ አሁን ከመንግስት እንትን ያሉ ገለል ያሉ በቅርብ ላይ እንዴት ነው ገለል ያሉ? ለምንድን ነው ገለል ያሉት? ፈልገው ነው በእውነት? እንደዛስ አይነት እንትን ያመጣው ምንድን ነው የሚለውን ውስጡን ብትፈትሸው ብዙ ነገር ነው ያለውና በመንግስትም በኩል በእነዚህ አንጋፋ ማለት የብልጽግናን ያመጡት ሰዎች ብዙ ሚስጥር ስላለ ይመስለኛል መተሳሰርም መተጋገልም even በዚህ ደረጃ እንግዲህ አሁን ወጥተው ሄደው ነው እዚህ ነበሩ እኮ ሰውዬ፣ ይህን ሰውዬ ወይ በነበረው በ smooth አድርገህ ጓደኛ አድርገህ በዛ በነበራቸው position ማስቀጠል ካልተቻለ ደግሞ ችግር ካለ ደግሞ በህዝብ ፊት ደግሞ የሳቱትን መስመር አጋልጦ ደግሞ በፖለቲካ ምንም አይነት ዶሴ እንዳያነሱ አድርጎ የቅቡልነታቸው መንጠቅ፣ ወንጀል ከሰሩ ደግሞ በተገቢው መንገድ በህግ ቁጥጥር ስር አድርጎ እንደዚህ አይነት እንትን እንዳይፈጠር ማድረግ ይጠበቅ ነበር። አልሆነም። ያልሆነበት ምክንያት I don't know። እኔ ዝም ብዬ አሁን እሳቸው ይሄንን ያመጡትን ሰነድ አላየሁትም፣ ግን አማራ ክልል ላለው ችግር ተናግረዋል። እሳቸው የሰሩትን ቢያውቁ እኮ ነው የአማራ ህዝብና ብልጽግና ፈጽሞ ተለያይቷል ምናምን ብለው ያው የምታየው ነገር ነው። እና እሳቸውም ጋር ካስፈለገ personally ም ድርድር ቢደረግ፣ እሳቸውም ደግሞ እንደው በልክ የሆነ አንድ ሰው ጋር ተጣልተው ግብ ግብ ይዘው ሀገሩን ከዚህ የበለጠ crisis ውስጥ እንዲገባ አስተዋጽኦ ከማድረግ ተጽዕኖ እንዳለው ሰው እዚሁ ተመልሰው ቢታገሉ እና አንዳንድ አቅጣጫ ቢሰጡ፣ ሁለተኛ ደግሞ በዚህ በ dialogue national dialogue ላይ ገንቢ role ቢሰጡ፣ ለምሳሌ በእነዚህ በእነዚህ ጉዳዮች ላይ ይህን ይህን እናውቃለን። ለምሳሌ እሳቸው ይሄ ወደኋላ ላይ አውርቻቸው አውቃለሁ። እኔ የአማራ ክልል እንደ autonomous ሆኖ እንዲቀጥል፣ status quo እንዲቀጥል፣ TPLF እንዳይመታ ይፈልጋሉ። ይሄን እሳቸው TPLF ለምሳሌ ወልቃይት ላይ እኮ ይሄ ሰውዬ በታሪክ እኮ ግጨው ላይ ፈርመዋል እኮ ይሆን አይደለም። አሁን ወልቃይት ስትመልስ እኮ ትናንት የፈረመውን ሰውዬ በታሪክ ተወቃሽ ልታደርገው አይደለም ዘሩባቤል። ስለዚህ ከነዚህ አንጻር አንዳንድ ወይ በ confession ምናምን ካልሆነ፣ በግልጽ ተወርቶ ምናምን discuss ተደርጎ ካልሆነ ሰው የተለያየ ፍላጎት አለውና ብዙ ነው እንትኑ። መመካከር ቢቻል፣ በእልክ ቢተው፣ በዛም በዚህም እሳቸውም ልኩም ቢተው፣ ሽግግር ያሉትን እንግዲህ እዛ ይልቃልን ይዘው አሁን ማንን ነው የሚያሻግሩት? ሆነን ለመናገር እኔ አሁን ልደቱ ቢሆን ይሻለኝ ነበር ከይልቃል። እንደው አብረውት የሄዱት እንኳን እሳቸውም እንደዚሁ ገና ከመጀመሪያው የታዩት ሰው እዚህ ግባ የማይባል ሰውዬ ነው እንግዲህ የምታውቀው ነው። ይህን ነው ተብሎ አንድ ቀን ከሰማያዊ ፓርቲ አረንጓዴ ፓርቲ ሲል ነው የኖረው። እንደዚህ ተቆጥሮ የሚጨበጥ ሀሳብ ሲያነሳ ሰምተህ ከሆነ I don't know፣ ይታረማሉ። በ political career እንደዚህ አይነት ሰው ጋር ሄደው ከሆነ ደግሞ ሽግግር ያሉት እሺ ቢባል እንኳን ይችሉታል ወይ እና ይሆናልስ ወይ የሚለውን እሳቸው እንደ አንጋፋ citizen፣ እኛም ከወጣንበት ማህበረሰብ እንደወጣ ትልቅ ሰው ቢተው ትልቅ ትተው፣ ግን የግዴታ ደግሞ መስተካከል አለበት የሚሉት ካለ ደግሞ ለምን አያወጡት? በአደባባይ አውጥተው በዚህ በዚህ ጉዳይ ላይ ጠቅላይ ሚኒስትሩ ታገሏቸው፣ እኔ retire አድርጌያለሁ ቢሉ ብዙ ጥቅም ሊያመጣ ይችላል እንጂ እኔ ዝርዝሩን እንትኑን የዚህ እንትኑን ግን ሰነዳቸውን አላየሁትም እላለሁ። ሳላይ በማውራቴ ይቅርታ አድርጌ።
አዎ፣ ሰነዱ እንደወጣ እንደዚሁም የአሜሪካ ኤምባሲም ኤርቪን ማሲንጋ ከአቶ ገዱና ከኢንጂነር ይልቃል ጋር እንደተወያዩ ብቻ ነው ያሰፈረው።
The good thing ልንገርህ፣ ኤርቪን ማሲንጋ እኔ አሁን ባለፈው እሳቸው የሆነ መግለጫ ሰጡ ተብሎ የኢትዮጵያ ውጭ ጉዳይ ሚኒስትር ማለት ነው እንዴት እንደዚህ ይላሉ ምናምን ብሎ አፍሬያለሁ። በቃ ሰውየው እኮ መንግስትን በ dialogue ወደ dialogue ኑ ነው አይደል ያሉት። ይሄንን አሜሪካ ኤምባሲ፣ ዩኤስኤድ ይሄን ሀገራዊ ምክክር ኮሚሽኑም እየደገፉ እንደሆነ አውቃለሁ። They want Ethiopia to solve their own problems by themselves። በቃ ይሄንን ነው የሚረዱት። እዛም ላይ ምንድን ነው ያሏቸው? ዲፕሎማት ነው ወንድም፣ የእኛ ሀገር እኮ ነው ይሄ ፖለቲካ የሆነ የማይሆን የማስፈልገውን ሀሳብ ይዞ የመጣን ሰው እንዳላየው የሚባለው። ዲፕሎማሲ እኮ በጣም ከሚያስጠላ ሰውዬ ጋር ማለት ነው ቀኑን ሙሉ ማውራት እኮ ማለት ነው። ከቻልክ ከፈቀደልህ ቀኑን ሙሉ አብረው መዋል እየጠላው እያስጠላ እሱ ማየት የሚያስጠላ። ለምሳሌ አሁን የሩሲያ ዲፕሎማቶች እኮ UN ምናምን አሉ እኮ፣ are facing the Americans። እነዛ ይህን ሁሉ ሺ ምናምን ማዕቀብ የጣሉባቸውን እኮ የምዕራብ መንግስታት ዲፕሎማቶች ጋር ነው የሚውሉት። ጠዋት ኮሪደር ላይ ትገናኛል፣ ማኪያቶ እንደዛ አይደለም። ማሲንጋማ ፎቶ ተነሳ። ምንድን ነው ያላቸው ግን? የኢትዮጵያን ችግር በኢትዮጵያኖች በራሳቸው መንገድ እንድትፈቱ ነው የምንፈልገው። አሜሪካ መጣ የሽግግር መንግስት ምናምን አታረግልም ነው እኮ ያለው እኮ። አይተዋል። በአጭሩ እንኳን በተጻፈችው እንኳን በዜናዋ አይቻታለሁ እና አልገባውም ብዙ ሰው። እዛው ሄዱና ተመካከሩ ነው እያለ ያለው ሰውዬው እና solve it። እና በዚህ አጋጣሚ ነው እኔ ባይመለከተኝም ጋሼ ገዱና አብሯቸው የነበረው ሰውዬ ሌሎቹም እነ መረራ ጉዲና እነ ጀዋርም፣ አሁን ጀዋር አስተያየት ኦፌኮ ለምንድን ነው ከፓርቲዎች ተለይቶ ከዚህ ከ national dialogue የሚወጣው መጠየቅ አለበት። አቶ ጀዋርም የዚህን ሀገር እንደሚለው በ peaceful በሆነ መንገድ ሽግግር እንዲያደርግ ከሆነ ሁሉም መምጣት አለበት። ስለዚህ መጥተው ቢመካከሩ እኛን እንኳን አይጠሩንም፣ ግን ይሄንን ነው የምልህ ወንድም ዘሩባቤል።
ተስፍሽ በጣም thank you። በተለይም ስለ ሀገራዊ ምክክር ኮሚሽኑ የሚሰማን ስሜት፣ ስለ ነባራዊ የኢትዮጵያ ፖለቲካ እለት በእለት ነው፣ በየጊዜ ነው፣ እጅግ ፈጣን ለውጥ ነው የሚታይበት። የአይን ቅጽበት ፍጥነት ነው እየተቀያየረ የሚገኘው። እነዛ ጉዳዮች ላይ ሰፊ ሀሳቦችን ነው እያነሳ ነው። የዛሬ ሳምንት እንግዲህ የአንድ አፍታ ወግ እንግዳችን ስለሆንክ እጅግ አድርጌ አመሰግናለሁ ተስፍሽ።
እኔም አመሰግናለሁ።
የተወደዳችሁ የአንድ አፍታ ቤተሰቦች፣ የዛሬው የአንድ አፍታ ወግ ዝግጅታችን ከተስፋዬ ከበደ ጋር የነበረን ቆይታ ይህን ይመስል ነበር። አብራችሁን ስለዘለቃችሁ እጅግ አድርገን እናመሰግናለን። መልካም ሰንበት።